ይድረሳችሁ። እሺ፣ ሶስት ዋና ዋና ነገሮችን ነግራችኋለሁ። ከሀገር ውስጥ እጅግ ምድራችን የምትጠየፋቸው ባለጌና ጋጠወጥ ሰዎች አሉ እዚህ social media ላይ። እነሱን ደግሞ የሚመግቡ አሉ እዚህ ከሀገር ውጭ ያሉ። ስለ እነሱ በወፍ በረር እንሄዳለን። ቴዲ ሐዋሳ ማንን ይፈራል? ቴዲ ማንን ይፈራል? ትቀመጣለህ፣ ሂስህን ትውጣለህ። እያንዳንድህ ዛሬ እዚህ social media ላይ፣ በተለይ እዚህ ቲክቶክ ላይ እያንዳንዳችሁ መጠየቅ አለባችሁ። በተለይ ይሄ level ኤ 40 ደርሷል፣ level ኤ 35 ደርሷል፣ level ኤ 34 ደርሷል ያልክ ምን አባት አድርገህ ነው level 34፣ 35፣ 40 የደረሰው? ትጠየቃለህ። እንተነትናለን፣ እንተነትናለን። ከየትኛውም ብሔር ልትወጣ ትችላለህ። ለምን አማራ፣ ለምን ኦሮሞ፣ ለምን ትግራይ፣ ለምን ዘር ማንዘርህ፣ ለምን እስከ 70 ድረስ 70 ትውልድ ለእኔ ካለ አማራ፣ ኦሮሞ፣ ስልጤ፣ ትግራይ ለምን አይሆንም? እኔ ማናግርህ በግለሰብ ነው። አንድ ግለሰብ ተነካ ብለህ ተንጋግተህ ከመጣ እንግዲህ የራስህ ጣጣ ነው። እኔ ማናግርህ በግለሰብ ነው። ማንኛውም ብሔር ጋጠ ወጥን አያስተባብርም ወይም ደግሞ አይደግፍም የሚል እምነት አለኝ። አንድ ጋጠ ወጥ ሲያዝ የእኛ ጋጠ ወጥ ነው ካልክ እንግዲህ ሜዳውም ይኸው ፈረሱም ይኸው። ጋጠ ወጥ፣ ባለጌ፣ ሌባ ብሔር ሊኖረው አይገባም። በራሱ ዛቢያ ነው መሽከርከር ያለበት። ስለዚህ ነጥለን እንመታለን ማለት ነው። ይሰማል አይደለም? ይሰማል። ቆፍጣናነትን ከቴዲ መማር አለባችሁ። አትዝረክረኩ፣ ቆፍጠን በሉ። Tap tap እያደረጋችሁ። ሌላው ትግራይ ክልል ውስጥ ሰምታችኋል? እሱን ዜና ሰምታችኋል? ትግራይ ውስጥ ሕፃን ልጅ አገቱ። ካገቱ በኋላ ብር ጠየቁ። ብር ከጠየቁ በኋላ የጠየቁት ብር ተሰጣቸው። መጨረሻ ላይ ሕፃኑን ገደሉት። ሕፃኑን ገደሉት። ይህን እናወራለን። ይህን እናወራለን። ለምንድን ነው፣ እንዴት ነው የገደሉት? እሱን እናወራለን። ከዚህ ቀደም ጌታቸው ረዳ ስለ ሕፃናት ማገት፣ ስለ ዜጎች መታገት የተናገረው ንግግር አለ። እሱን ታስታውሳላችሁ ብዬ ተስፋ አደርጋለሁ። እሱን ይዤ እናወራለን ለማለት ያህል ነው። ሌላው ቭላድሚር ቭላድሚሮቪች ፑቲን እና ዶናልድ ጄ ትራምፕ አላስካ ላይ ተገናኝተዋል። ጋዜጣዊ መግለጫ ለመስጠት የተዘገጃጁ ነው ያሉት። ለመሆኑ ለምንድን ነው የሚገናኙት? የዩክሬን እና የራሽያ ጦርነት መሰረታዊ አነሳሱ ምን ይመስላል? ይሄስ የሁለቱ powerful መሪዎች ግንኙነት ሰላም ያወርዳል ወይ? እሱን ዜና ነግራችኋለሁ። ይሄን ያለው ከዛ በእነዚህ በጋጥ ወጦችና በባለጌዎች ዙሪያ ላይ ሀሳብ አስተያየቶቻችሁን የምትሰጡ ሰዎች ካላችሁ እድል ሰጣችኋለሁ። ከመግባት በፊት ጋጠ ወጥ አለመሆንን እርግጠኛ ሁን። ቴዲ ጋ ጋጠ ወጥ ሆንክ ወገብህ ተሰበረ አንድ ነው። ጋጠ ወጥ እኔ ጋ አይቻልም። ሌላ ሌላ ቦታ ሄዳችሁ ሰገጤዎች ጋር ምናምን ተጫወቱባቸው፣ በነፍሳቸው ተጫዋቹ። እነ ዲያስፖራዎችን አስፈራሯቸው ምናምን ተጫወቱባቸው። እኔ የጀነራል ዘመድ ነኝ፣ የኮሎኔል ዘመድ ነኝ፣ እሳደባለሁ። እናት ብትሳደብ ታዲያ ምን ታመጣለህ? ብትሳደብ ምን ምን ይመጣል? ስለዚህ ለትውልድ ቢያንስ ስርዓት ማስተማር አለብን። ለሚያልፍ ለሚያድጉ ትውልዶች ይሄ አእምሮ ላይ ብሎን የታሰረ ሁላ፣ በተለይ አብዛኛው፣ ሁሉንም ማለት አይደለም፣ I'm sorry፣ ለሀገር የሚያስቡ ደረጃቸውን የጠበቁ ስርዓት ያላቸው ዲያስፖራዎች አሉ። በዛ መጠን ደግሞ አእምሯቸው ላይ ብሎን የታሰሩ ዲያስፖራዎች በብዛት አሉ። እኔ እንዴት እንዴት ያሉ ተለቅመው ከሀገር እንደወጡ አላውቅም። እንዴት ያሉ ሰዎች አንዳንዴ መንገድ ላይ ስታገኟቸው አሁን ይሄ ሰውዬ ነው እንዴት ፎርም እንዴት ሞልቶ ነው ከሀገር የወጣው ትላለህ። ሲተነትን ግን አይጣል ነው። ማን አለ ያለ እነሱ አዋቂ ስታገኛቸው መንገድ ላይ ራስን ፈትሽ፣ ቁም ነገር ራሳችሁን ፈትሹ። እያንዳንዳችሁ ለነዚህ ጋጥ ወጥ ሰዎች ገንዘብ የምትሰጡ ሰዎች፣ tap tap የምታደርጉ ሰዎች በተደጋጋሚ ነግሬያችኋለሁ። በልጅ ልጆቻችሁ ታገኛላችሁ። ሰው እያያችሁ ነው። በልጅ ልጆቻችሁ ታገኛላችሁ። በእርግጥ እነሱን እናንተ support የምታደርጓቸው የእናንተ ብሔር ስለሆኑ ሳይሆን ከነሱ በላይ እናንተ ባለጌ ስለሆናችሁ ነው። በነገራችን ላይ ከነሱ በላይ እናንተ ጋጥ ወጥ ስለሆናችሁ ነው። ለምሳሌ እኔ የሰው ልጆች የሌላ ሰው እናት ስትሰደብ ገንዘብ የምሰጥ ከሆነ አልተሳደብኩም እንጂ ከሰውየው በላይ ጋጥ ወጡ እኔ ነኝ። እኔ እንደዛ ነው የሚታየኝ። ለምን ዘር ማንዘርህ የትኛውን ብሔር ተወላጅ አይሆንም?
የሰው እናት እንደፈለጋችሁ ሰድባችሁ አዋርዳችሁ እንደገና ጋጠ ወጥነታችሁ አስከብሯችሁ stage አግኝታችሁ ሰው አሸማቃችሁ፣ ሰው አሸማቃችሁ እንደገና እነሱ ሲነኩ ደግሞ የእኛ ብሔር ተነካ ብላችሁ ተንጋግታችሁ መታችሁ። እንደዚህ የሚባል ነገር የለም። ወይ እንኖራለን ወይ እንጠፋለን። እንደዛ የሚባል ነገር የለም። ጋጠ ወጥ ተለይቶ መጥፋት አለበት። እቺ ጋጠ ወጥ የሆነ ሰው ሁሉ ተለይቶ መጥፋት አለበት። ስለዚህ በብዙዎቻችሁ ወደ social media መምጣት እየፈለጋችሁ እውቀት ያላቸው ሰዎች በነገራችን ላይ ከ social media የሚርቁት because of በእነዚህ ጋጠ ወጥ ሰዎች፣ because of እነዚህ። ምንድን ነው የሚከብዳችሁ እናንተ? ቆይ እነዚህ ጋጠ ወጦችን እኔ እንዳጸዳኋቸው እናንተ የሚከብዳችሁ ምንድን ነው? ምንድን ነው የሚያስፈራችሁ? ቁም ነገር ጋጠ ወጦችን እኮ ማሸማቀቅ እኮ ትችላላችሁ፣ ማሸማቀቅ ትችላላችሁ። ምንድን ነው የሚያመጡባችሁ በህይወታችሁ? ቤታቸውን ይከፍታሉ። ግማሹ ይደበቃል፣ ይሳደባል፣ ግማሹ ይሳደባል፣ ወይ ፎቶን ይዘቀዝቃል። So what? ምን ይፈጠራል? እሱ አይደለም point ኡ። አብዛኞቻችሁ ከሀገር ውጭ ያላችሁ ዲያስፖራዎች ከነዚህ ከሚታዩና ከማይታዩ ጋጠወጦች በላይ ጋጠወጥ ስለሆናችሁ ነው። በጣም ባለጌ ስለሆናችሁ ነው። ተንኮለኛም ስለሆናችሁ ነው። በነገራችን ላይ because ኢትዮጵያዊ እንደዚህ አይደለም። የሰው ልጆች የእናንተ እናት እኮ የኔ እናት ናት። አዎ የኔ እናት የእናንተ እናት ናት። የኔ እናት ስትሰደብ ተው ለማለት የግድ የኔ እናት አንተ ልትወልድ አይገባህም። የአንተ እናት ስትሰደብ አቁም ለማለት የግድ የአንተ እናትን ማወቅ አይጠበቅብኝም ወይ ልትወልደኝ አይገባም። By default አንተን ከወለደች የኔ እናት ናት። ይሄ basic ነገር እኮ ነው። ይሄ basic መሰረታዊ ነገር የሰው ልጅ በቃ ከዚህ ነው የሚጀምረው እኮ። ይሄ ካልገባችሁ ሌላ ሌላ ነገር እንዴት ነው የምናወራው? እንዴት ነው የምታወራው? ሌላ እንዴት ነው የምናወራው? ቁም ነገር እንዴት ነው የምናወራው? ሌላ ይሄ እኮ መሰረታዊ የሰው ልጅ በመሆናችሁ ብቻ አእምሯችሁ ላይ የሚጫንላችሁ ነገር ነው። ዓለም ላይ እንደ ኢትዮጵያውያን እናቶች የተዋረዱበት ቦታ የለም። እናቶች እንደኛ that's why በነገራችን ላይ የብዙዎቻችሁ በረከት የሚያዘው that's why መጽሐፍ ቅዱስ ምድር ላይ እድሜህ እንዲረዝም ከፈለክ እናትና አባትን አክብር ይላል። የኔን እናት ብቻ አይደለም የእናንተን እናት ማክበር አለብኝ። አብዛኞቻችሁ ስትቅበዘበዙ ማያችሁ በየመንገዱ የምትታዩ ተንኮለኛ ስለሆናችሁ ነው። አብዛኞቻችሁ በሆነ ነገር ላይ አዋታችኋል። በሆነ የሰው ልጆች እናት ስትሰደብ፣ ተዘቅዝቃ ስትሰደብ፣ ህፃናት ተዘቅዝቀው ሲሰደቡ የሆነ contribution አላችሁ፣ ያዋጣችሁት ነገር አለ። That's why የምትወልዱት ልጆች ራሳቸው። ስለዚህ ያን ሰውዬ ብቻ አይደለም support የምታደርጉት፣ ራሳችሁ ላይ እርግማን እያመጣችሁ ነው። ራሳችሁ ላይ እርግማን እያመጣችሁ ነው። ይህን ካልኩኝ በኋላ ከሰሞኑ እዚህ social media ላይ የሰው ልጆች ሆናችሁ ለመፈጠር የሚዘገንን ዳልቻ የተባለ ልጅ አለ። እዚህ social media ላይ እግዚአብሔር የረገመው ማለት ነው። የትኛውም ብሔር ሊወጣ ይችላል። I don't care። እኔ የማናገረው ዳልቻ ነው። ዳልቻ የሚባል ልጅ እኔ የወጣሁበት ሰፈር ቁም ነገር እኔ የወጣሁበት ሰፈር የምታቁኝ ታቁኛላችሁ። እኔ ተወልጄ ያደግኩበት ሰፈር አይመሽም አይነጋም። በቃ ምሽትም የለም ንጋትም የለም። እጅግ አደገኛ ከሚባል ሰፈር የወጣው ልጅ ነኝ። የሚያውቁኝን ጠይቋቸው። እንደዚህ ብዙ ጋጦጦችን አይቻለሁ፣ ብዙ ባለጌዎችን አይቻለሁ፣ ብዙ የሚዋጉ ሰዎችን አይቻለሁ፣ ብዙ የሚታኮሱ አይቻለሁ፣ ብዙ አይነት ስድቦችን አውቃለሁ። ይሄ ግን ከአቅም በላይ ነው የዚህ ልጅ ስድቦች። የዚህ ልጅ ስድቦች ከአቅም በላይ ነው። የሚሳደቡት ለመሳደብ እንደው አንዳንድ ጊዜ የምትሳደቡት የሆነ ነገር ሰው ሲቆሰቁሳችሁ የሆነ ንዴት ውስጥ ገብታችሁ ምናምን እንኳን ቢሆን okay። በሀሳብ ስትቃረኑ ትሰደባላችሁ፣ እናቶቻችሁ ትሰደባላችሁ። እመጣላችኋለሁ ወደ ጆከር ወደሚባሉ ወደ እንደዚህ አብዛኞቻችሁ ወደምትቀልቧቸው አብዛኞቹ በተለይ ይሄ ልጅ እነዚህ ልጅ ይኸው ዳልቻ የሚባል ልጅ ጆከር፣ ሌሎችም ማን ስለደገፋቸው ነው survive ያደረጉት? Because of እናንተ።
እናንተ ናችሁ። መጋቢዎቻቸው እናንተ ናችሁ። ደጋፊዎቻቸው እናንተ ናችሁ። አይዞባዮቻችሁ እናንተ ናችሁ። የወጣችሁበት ማህበር፣ የወጣችሁበት ብሔር አስጠባቂ አድርጋችሁ ሾሟቸዋቸዋል። ስለዚህ የእናንተ ብሔር የሚከብረው በስድብ ነው ማለት ነው። እናንተ አንድ ቀን ባትደግፏቸው አንድ ቀን አድሩም። በነገራችን ላይ እሱ ብቻ አይደለም። እነዚህ ልጆች እያዩ፣ እኔ ድሮም ብያቸዋለሁ። ህፃናቶች እነዚህ ልጆች እያዩ ድሮ social media ላይ የተለያዩ creativity ያላቸው ልጆች ይመጡ ነበር። አሁን እያንዳንዱ የሚመጡ ልጆች መሳደብ ነው famous እንደሚያደርግ የሚያውቁት። መሳደብ ወደ እውቅና ያመጣል። መሳደብ ገንዘብ ያስገኛል። መሳደብ ተፈሪ ያደርጋል። ህፃናቶች ይሄን ነው እየሰሙ ያሉት። ልክ የሆነ ነገር በሀሳብ ስትቃሯቸው እናትን እንዲህ ላድርጋት፣ የሆነ እናትን እንዲህ ላድርጋት፣ በእናትህ በዚህ ገብቼ፣ በእናትህ በዚህ ወጥቼ፣ which is ድሮ የቀረ፣ ድሮ ይሄ እንደዚህ አይነት public ላይ አይደለም። ድሮ በዕለት ተዕለት እንቅስቃሴያችን እንኳን መንገድ ላይ እንኳን እንደዚህ አይነት ስድብ እንኳን አልቀረም። እንዴ ድሮ high school እያላችሁ፣ elementary እያላችሁ። ሁለተኛ እነዚህ ተሳዳቢዎች የዓለማችን፣ በነገራችን ላይ አንድ ለአንድ ብታገኟቸው የዓለማችን የመጨረሻ ፋራዎች ናቸው። ፋራ ስለሆኑ አራዳ መሆን የሚቻለው በመሳደብ ይመስላቸዋል። That's why insecurity ስለሚሰማቸው እኮ ነው የሚሰድቧቸው። እናትን እንዲህ ላድርጋት ምናምን ይላል። እልም ያለው ፋራ ሰውዬ ለምንድን ነው ፋራ መሆኑን እንዳታውቀው ከማህበረሰቡ ጋር ለመቀላቀልና እሱ እኮ አራዳ ነው ምናምን ብለህ ቦታ እንድሰጠው የሚያደርገው ነገር ነው። ያሸብራል። እናትን እንዲህ አድርጌ፣ በእናትህ በዚህ ገብቼ ዝም አትልም ምናምን ምናምን ይላቸዋል። ስለዚህ ይሄ ዳልቻ የሚባል ልጅ በቁጥጥር ስር ዋለ። ለዚህ ደግሞ የኦሮሞ ብሔር ተወላጆች የአንበሳውን ድርሻ ትወስዳላችሁ። Thank you። አብዛኞቻችሁ የኦሮሞ ብሔር ተወላጆች አብዛኞቻችሁ፣ አንዳንዶቻችሁ ነገሩን ከወጣበት ማህበረሰብ ጋር ለማገናኘት ምናምን ሞክራችኋል። አብዛኞቻችሁ ደግሞ የእኛ ብሔር በዚህ መንገድ አይከብርም ብላችኋል። ኦሮሞ በዚህ መንገድ አይከብርም። ከተሳደብክ ራስን ችለህ ተሳደብ። ከግለሰብ ጋር ይጣላል፣ ቤት ይከፍታል። እኔ እኮ ኦሮሞ ነኝ ይላል። ኦሮሞ ምን አገባው እዚህ ውስጥ? ኦሮሞ ወክሎ ስደብልኝ ብሏል። በግለሰብ ይጣላሉ፣ ቤት ይከፍታሉ። እኔ እኮ አማራ ነኝ ይላል። እኔ እኮ ትግሬ ነኝ ይላል። እኔ እኮ ስልጤ ነኝ ይላል። እኔ እኮ እንትን ነኝ ይላል። ብሔር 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 ስደቡልኝ ብሏል። ስደቡልኝ social ቲክቶክ ላይ ቲክቶክ መኖሩን አያውቁም። አሁን የኦሮሞ ብሔር ተወላጆች፣ አሁን የኦሮሞ ገበሬ ቲክቶክ የሚባል platform መኖሩን ያውቃል? ያውቃል? አያውቅም። ብዙዎቹ አያውቁም። አብዛኛው ገበሬ ነው። አብዛኛው ነጋዴ ነው። አብዛኛው የዕለት ጉርሱን ለማግኘት ደፋ ቀና የሚል ነው። እነዚህ ጥጋበኞች ናቸው። እነዚህ የከሰሩ፣ የትኛውም labor force ውስጥ ገብተው መስራት የማይችሉ፣ ብሔርን እንደ መደበቂያ የሚጠቀሙ ናቸው። በግል መቆም የማይችሉ ናቸው። ብቻቸውን አይቆሙም። እዚህ social media ላይ በየትኛውም ብሔር ስደበቅ አይተኝ አታውቅም። ወንድ ነህ፣ ጀግና ነህ፣ እንደኔ ብቻህን ቁም። ጀግና ነህ፣ እንደኔ ብቻህን ቁም። እኛ ብለህ አታውራ። እስኪ እኔ ብለህ አውራ። የማንንም ድጋፍ አልፈልግም። የማንንም እድር ስብስብ አባል አልሆንም። እስኪ ብቻዬን ቆማለሁ። ብሔር የለኝም፣ ምን የለኝም። ብፈልግም አንድ እናንተ ከበባ አልፈልግም፣ እጀባ አልፈልግም። ፈሪ ናቸው። አንደኛ በነገራችን ላይ ፈሪ ናቸው። ብትለቋቸው እግራቸው ይንቀጠቀጣል። ለዛ ነው group ይፈልጋሉ፣ እንደ ጅብ መሰብሰብ ይፈልጋሉ። ስለዚህ እነዚህ ባለጌዎች ለምንድን ነው ብሔራቸው ውስጥ የሚደበቁት ካላችሁ፣ የመጀመሪያው ነገር ለሚያደርጉት ወንጀል፣ ለሚሳደቡት ስድብ ከለላ ለማግኘት ነው። አይ እኔ እኮ የተሳደብኩት እኮ ለብሔሬ ብዬ ነው። አይ እኔ እኮ የተሳደብኩት እኮ ለማህበረሰቤ ብዬ ነው። አይ እኔ እኮ የተሳደብኩት እኮ ማህበረሰቤ ሲረገጥ ነው ይላቸዋል። እጅግ አስቸጋሪው ነገር ማን እንደጀመረው ራሱ አይታወቅም። አሁን የብሔር ፖለቲካ አስቸጋሪነቱ፣ እነዚህ በብሔር በመንጋ ማሰብ አስቸጋሪነቱ ምን መሰላችሁ? ሁሉ ውስጥም ባለጌዎች አሉ። እነዚህ ባለጌዎች ሁልጊዜ excuse አላቸው። አሁን ቀድሞ የጀመረው የአማራው ባለጌ ነው፣ ቀድሞ የጀመረው የኦሮሞ ባለጌ ነው ብትሉ ቀን ሙሉ ታወራላችሁ እንጂ አታገኙም። ማን እንደጀመረው አታውቁም። አማራ ውስጥ ተደብቆ የሚሳደበው ባለጌ because of ኦሮሞ ውስጥ ያለው ባለጌ ስለተሳደበ ነው ይላችኋል። ትግራይ ውስጥ ሆኖ የሚሳደበው ባለጌ ጉራጌ ውስጥ ያለው ባለጌ ስለጀመረ ነው ይላችኋል። ስለዚህ መፍትሄው ምንድን ነው ካላችሁ ሁላችሁም ብሔራችሁን የምትወዱ ከሆነ ባለጌዎቻችሁን አጽዱ ወይ ግደሉ። አጽዳ ወይ ግደል። አላጸዳም ደግፋለሁ ካልክ እነዚህ ባለጌዎች ያንተ አምባሳደሮች ናቸው። Period። Social media ላይ ያንተ ተወካዮች እነዚህ ባለጌዎች ናቸው። የምትሸልማቸው ከሆነ፣ gift የምትሰጣቸው ከሆነ፣ tap tap የምታደርግላቸው ከሆነ ያንተ ብሔር የሚወከለው በእነዚህ ባለጌዎች ነው ማለት ነው። ሌላ አለ? ወንድ የሆነ ሰው እስኪ በማንኪያ ነገድ ይሳደብ እዚህ social media ላይ። ከማንኪያ ነገድ ሆኖ የሚሳደብ ሰው አይታችሁ ታውቃላችሁ? የለም፣ የለም። የማንኪያ ነገዶች እኛ ከሌሎች ብሔሮች የሚለየን ሁሉም የማንኪያ ነገዶች እኔ ብለን ነው የምናወራው። በተናጠል የሆነ discourse ላይ ስታገኙን እኔ እያለን ነው የምናወራው። አንሳደብም። እኛ እኔ የወጣሁበት ብሔር፣ የወጣሁበት የማንኪያ ነገድ እያንዳንዳችን አምባሳደሮች ነን። በነገራችን ላይ ቁም ነገር ብሔር እኮ ሲባል ሌላ ነገር እኮ የለውም። ለምሳሌ የአማራ ብሔር ተወላጅ ነኝ ስትል በሌላ አባባል አማራ ባይወክልም አንተ የአማራ ብሔር ወይም ደግሞ የአማራ ማህበረሰብ ትንሹ አምባሳደር ነህ እኮ። እኔ አሁን የአማራ ብሔር ተወላጅ ነኝ ብዬ social media ላይ ስቀመጥ እኮ ከበደንም አየለንም ለማንም ሁሉንም 70 ወይም 50 ሚሊዮኑን አማራ በተወሰነ ባይወክሉኝም ግን ያን ባህሪውን ማሳየት አለብኝ። ሰዎች ሲቆጡኝ ስናደድ ለምን አማራ ነኝ ያልኩት፣ አማራ ካልኩኝ፣ ኦሮሞ ካልኩኝ፣ ትግራዋይ ካልኩኝ በጣም ጠንቃቃ እኮ መሆን አለባችሁ፣ እውነት እንደምትሉት ብሔራችሁን የምትወዱ ከሆናችሁ። ምክንያቱም እናንተ የወጣችሁበት ብሔር ወይም የወጣችሁበት ማህበረሰብ አምባሳደሮች ናችኋ። ንግግሮቻችሁ ጥንቃቄ ያስፈልገዋል። ድርጊቶቻችሁ ጥንቃቄ ያስፈልገዋል። ግን እናንተ ነጋዴና ባለጌ ስለሆናችሁ ዝም ብላችሁ ነው ኦሮሞ፣ አማራ ምናምን የምትሉት እንጂ የወጣችሁበትን ብሔር አትወዱትም፣ አይወዱትም። አሁን ከበቃ social media ገባሁኝ አይደለ? እዚህ ጋር ኦሮሞ የሚለው ኦሮሞ ይላል፣ ትግሬ የሚለው ትግሬ ይላል፣ ስልጤ የሚለው ስልጤ፣ ዞር ሲል የለ መሸታ ቤት ነው። ትዝ አይልህም። ቤቱ ብትገባ የወጣበት ብሔር ልብስ የለውም። ሲያስመስሉ ነው። እነዚህ ብሔርተኞች የመጀመሪያ ለብሔራቸው ቁጥር አንድ ጠላቶች እነዚሁ ናቸው። ነግራችኋለሁ። የአማራ ብሔርተኛ ቁጥር አንድ ጠላቱ አማራው ብሔርተኛ ነው። የኦሮሞ ብሔርተኛ፣ የኦሮሞ ሕዝብ ቁጥር አንድ ጠላቱ የኦሮሞ ብሔርተኛው ነው። እኔ የደረስኩበት ድምዳሜ ነው። የትግራይ ብሔር፣ የትግራይ ሕዝብ ቁጥር አንድ ጠላቱ የትግራይ ብሔርተኛው ነው። የሁላችሁ፣ የሁላችሁ። የሁላችሁ። እስኪ እኔ recorded የሆነ እኔ እናንተን እንዴት ማውራት እንዳለባችሁ ከመናገር ወይ ከማስተማር የ60 ዓመቱንም የ50 ዓመቱንም ሰው አረ ይሄ ብልግና ነው፣ አረ ይሄ ነውር ነው እያልኩኝ እዚህ ጋር እንደ ከብት ከማገድ ውጪ እኔ እኮ ብዙ ጊዜን እኮ ማሳልፈው እኮ ትላልቅ አባቶች የሚሆኑ ሰዎችን አረ ይሄ ስድብ ነው፣ አረ ይሄን አቁም እያልኩኝ ነው። ትታዘቡ የለ? ትልቁ ሰውዬ ባለጌ ነው እና at same time ደግሞ ይመጣና እኔ ብሔሬን እወዳለሁ ይላል። ስነ ስርዓት አያውቁም ብሔርተኞች፣ ስርዓት የላችሁም። What's right, what's wrong አያውቁም፣ basic የሆነውን ነገር። ስለዚህ ይሄ ዳልቻ የሚባለው ልጅ ሃይማኖት ይሳደባል፣ ብሔር ይሳደባል። የመላ ኢትዮጵያውያን እናቶች ጠላት ነው ልጁ። እኔ ምን እንደሆነ አላውቅም። እናት በሱ ደረጃ በኢትዮጵያ ታሪክ እንደዚህ ልጅና ጆከር እንደሚባል ልጅ እናት ስትዋረድ አይቼ አላውቅም። And at the same time እናንተ ታግዟችኋላችሁ። የሰው እናት ሲሰደብ አበባ አንበሳ ትሰጣላችሁ። ስለዚህ እኔ የሚታየኝ እናንተ ራሳችሁ የእናት ጠላቶች ናችሁ። እናቴ ምናምን ትላላችሁ እንጂ ጠል ናችሁ፣ ሰው ጠል ናችሁ፣ ብሔር ጠል ናችሁ። That's why የእናንተ እኮ ውጤቶች ናቸው። ምክንያቱም ያለ እናንተ survive አያደርጉም። ያለ እናንተ survive አያደርጉም። አሁን እልፍ ብላችሁ ወይ አንዷ ፎቶ ተዘቅዝቆ ስትሰደብ ታያላችሁ፣ ወይ ቴዲ ፎቶ ተዘቅዝቆ ሲሰደብ ቴዲ እናቱን እዚህ ገብቼ በዚህ ወጥቼ በእናቱ ምናምን ሲል tap tap ያደርጋሉ። እኚሁ ሰዎች gift ይሰጣሉ። እርገጠው ስጠላው እሰይ እንደዛ ነው የምትሉት። That's why የልብ ልብ የተሰማቸው። ማድረግ ያለባችሁ የእናንተ እናት ስትሰደብ እኔ የሚታየኝ በእናንተ በምትሰደበው እናታችሁ ፈንታ የኔን እናት አስገብቼ ነው ማየው። That's why የሚያመኝ።
አላቃችሁ ማለት የአንዳችሁ እናት እዛ ጋ ብትሰደብ በዛች እናት ቦታ የኔን እናት ነው አስገብቼ የማየው። ሁላችሁም እንደዛ ነው ማየት ያለባችሁ። የሰው ልጆች እውቁትም አትወቁትም ኦሮሞም ሆነ አማራም ሆነ እናቶች ሲሰደቡ ካያችሁ በዛች እናት ቦታ የእናንተን እናት አስገብታችሁ አድምጡ። የእናንተን እናት አንተ gift ሰጪው፣ አንቺ gift ሰጪው፣ የአንቺን እናት አስገብተሽ አድምጪ። በህግ ቁጥጥር ስር ውሏል። ቴሌግራም ላይ ጽፌላችኋለሁ። በዚህ ጉዳይ ላይ ምንድን ነው መደረግ ያለበት? Social media ው እንዴት ነው መሆን ያለበት? Just ከኔ መማር ነው። ጋጠ ወጥ ነው። ለምንድን ነው platform የምትሰጡት? ጋጠ ወጥ ነው። ለምንድን ነው ቁጭ ብላችሁ ከዚህ ጋር የምታወሩት? ቁጭ ብላችሁ እያወራችሁ እየመገባችሁ እንደገና ደግሞ ለመፍትሄ ትመጣላችሁ። እኔ ጋር አሁን እዚህ ጋር request ከላካችሁ ሰዎች በሙሉ ባስገባችሁ አብዛኞቻችሁ ከነዚህ ባለጌዎች ጋር የተቀመጣችሁ ናችሁ። አብዛኞቻችሁ ከነዚህ ባለጌዎች ጋር ተቀምጣችሁ ይሁን አንዳንዶቹ አሁን በቃ cool cool የሚጫወቱት ትላንት ከትላንት ወዲያ ዳልቻ የሚባል ሰውዬ እናትን እንደዛ አስጸያፊ በሆነ መንገድ ሲሳደብ አብረው stage ላይ የተቀመጡ ናቸው። ባለጌ ብሔር ሊኖሩ አይገባም። ባለጌ ከሆንክ ራስህን ችለህ መጠየቅ አለብህ። ኦሮሞነትን የምናውቀው ባንተ አይደለም። አማራነትን የምናውቀው ባንተ አይደለም። ትግራዋይነትን የምናውቀው ባንተ አይደለም። ኦሮሞነትን፣ አማራነትን፣ ትግራዋይነትን፣ ብሔር ብሔረሰቦችን የምናውቀው መሬት ላይ ባሉት ነው። የት አውቃለሁ አንተን? የት አውቃችኋለሁ? ታውቁኛላችሁ? አላውቃችሁም። ደርሰ ግማሾቻችሁ በእርግጥ ግማሾቻችሁ ከድሮም ብሔርተኞች ናችሁ፣ አውቃችኋለሁ። እኔ social media ላይ ረጅም ዓመት የቆየው ልጅ ነኝ። የተለያዩ social media ዎች ላይ አውቃችኋለሁ። ግማሾቻችሁ አሁን ብሔርተኛ የሆናችሁ ናችሁ። ግማሾቻችሁ አብይ አህመድ ከመጣ በኋላ አካም አካም ማለት የጀመራችሁ ናችሁ። ግማሾቻችሁ አብይ ከመምጣቱ በፊት አካም አካም የምትሉ ናችሁ። ግማሾቻችሁ እንደ ፋሽን አድርጋችሁታል። ግማሾቻችሁ ሀሳብ ስለሌላችሁ ነው ብሔር ውስጥ የገባችሁት። ብሔር ውስጥ ለመግባትና ለማውራት ሀሳብ አይጠይቅም። ይጠይቃል ሀሳብ? ለቅሶ ቤት ሄደ ጋቢ ለብሰ ካርታ እንደሚጫወቱ ሰዎች ሄደ እኮ ቁጭ ማለት ነው። ቁጭ ማለት ነው። ብሔርተኞች ሲሰበሰቡ እንደ ተሰብስበው ሲያወሩ ፖለቲካ ሲያወሩ እኮ ሀሳብ አይጠየቅ፣ ዝም ብለህ መቅደድ ነው በቃ። ተረግጫለሁ፣ ተነጭቻለሁ፣ ተበልቻለሁ፣ እንቁረጣቸው፣ እንብላቸው፣ ለእኛ ጥላቻ አላቸው፣ እንደዚህ ያላቸው፣ ይሄን ለማውራት ምን ጭንቅላት ይጠይቃል? That's why እኮ የሚወዱት፣ that's why ውይይቱን ከፍ ስታደርጉባቸው ማይችሉት ብሔርተኞች ለመሰላችሁ እነሱ የለመዱት ዝቅ ያለ ውይይት ነው። እንደ እድር ይሰበሰባሉ። በቃ አልፎ አግዳሙም ይገባል፣ ነርክ ነጋዴው ይገባል፣ አየር ባየር ነጋዴው ይገባል፣ ደላላው ይገባል፣ የአፈር ደላላው ይገባል፣ የድንጋይ ደላላው ይገባል፣ ቀበሌ ጥሩምባ የሚነፋው ይገባል። Just password አለው በቃ ብሔር በምትለው በዛች ማለፊያ ቃል ምንም እውቀት ዜሮ። That's why እነዚህ ተሳዳቢዎች ይሄ ልጅ አሁን ዳልቻ የሚባል ልጅ ለመጀመሪያ ጊዜ ስድብ ውስጥ የገባው ለምንድን ነው? ሁላችሁንም እያልኩኝ አይደለም። በጣም ከልቤ ማከብራችሁ የኦሮሞ ልጆች አላችሁ። ትላንት ከትላንት ወዲያ የምታደርጉትን ውይይት እያየሁኝ ነበር። በጣም ቁም ነገር፣ በጣም የምትከበሩ የኦሮሞ ልጆች አላችሁ። ራሱን ችሎ መጠየቅ አለበት። ባለጌ ብሔር የለውም። ወንጀለኛ ከሆነ ራሱን ችሎ ይጠየቅ እያሉ እኛ የራሳችንን አጽድተናል። አሁን የሚቀረው ደግሞ የራሳችሁን ማጽዳት ያለባችሁ ሌሎች ብሔሮች እንድታጸዱ ነው እያሉ ሲያወሩ ሰምቻቸዋለሁ። ትክክል ናቸው። በዋስ ሊፈታል፣ በዋስ ይፈታል። መፈታቱ አይቀርም። ከተፈታ በኋላ ግን እንደ ከዚህ ቀደሙ መመላለሱ ላይቀር ይችላል። ባለጌ አንዴ ባለጌ ነው። ምናልባት ወደ አእምሮ ከተመለሰ ሊተው ይችላል። ግን በዋስ ተፈታም አልተፈታም እዚህ social media ላይ ያላችሁ ሰዎች አንድ ጠንካራ አቋም ሊኖራችሁ ይገባል። በተለይ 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 ህፃናትና እናቶች ሲሰደቡ፣ በተለይ በተለይ ህፃናትና እናቶች ሲሰደቡ በቃ block አድርጉት ያን ሰው፣ ወይም ደግሞ ከዛ አካባቢ ሽሹ፣ መሸሽ አለባችሁ። እዚህ ቲክቶክ ላይ ማንንም የምታስፈራራ፣ የማንም ጉልበተኛ ነኝ የምትል፣ የማንም አራዳ ነኝ የምትል፣ እናትህ የወለደችህ እኔ ጋር መጥተህ ሰው መሳደብ ነው።
ሌሎቹ እንኳን ይፈራሉ። Okay፣ ሌሎቹ ወይ ተዘቅዝቄ ይሰደባለሁ ምናምን። ቴዲ ጋ ሂዱ በላቸው። ቴዲ ጋር ለምን አትሄዱም በሏቸው። ምንም የምታደርጉት ነገር የለም። ሰው ታስገባለህ፣ ሰው ታስወጣለህ። ባለጌ ከሆነ በቃ የሰው ዘር አይደለም፣ ታባረዋለህ። አለቀ። መግቢያ ሲያጡ ሳይወዱ በግዳቸው ይስተካከላሉ። ለሁለቱም ነው እያወሩ ያሉት። ይሄ ሁለቱም ጆከር በለው ዳልቻ በለው አእምሯቸው ላይ ብሎን የታሰሩ ሰዎች ናቸው። እነሱ survive ያደረጉት በእናንተ እርዳታ ነው እያልኩ እኮ ነው። አማራ ልጆች በጣም ነው የምተማመንባችሁ። አማራ ዶሮ የሰረቀበትን ሌባ ወይ ዶሮ የሚሰርቅበትን ሌባ ለመያዝ ከብት ሊያርድ ይችላል። በደንብ ስሙ። ሚስጥር ነው ወይም ደግሞ ቅኔ ነው የምነግራችሁ። አማራ ዶሮውን የሰረቀበትን ሌባ ለመያዝ ከብት ሊያርድ ይችላል። አንዳንዶቻችሁ ለዶሮ እንዴት ከብት ይታረዳል ምናምን ትላላችሁ። No፣ ዋጋው አይደለም ቁም ነገሩ፣ ሌባውን ማጥፋት ነው። አማራ ዛሬ ሲሸልም ሲስቅል ምናምን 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 እስኪያጠፋ ነው፣ እስኪያጠፋ ነው። በጊዜ የጊዜ ጉዳይ ነው። በአማራ ውስጥ ተደብቃችሁ ሌሎችን የምትሳደቡ በሙሉ የጊዜ ጉዳይ ነው። ራሱ የሚገላችሁ አማራው ነው። የጊዜ ጉዳይ ነው። እነዚህ ያው የምታዩቸው ባለጌዎች ፍርፋሪ ሲወረወርልህ፣ አበባ ሲሰጥህ ምናምን ቀለበት ውስጥ እየገባ ነው። ይሄን ነው የምለው። Social media ላይ፣ እዚህ ቲክቶክ ላይ፣ በተለይ በተለይ እዚህ ቲክቶክ ላይ ለባለጌዎች መድረክ አትስጡ። ለባለጌዎች መድረክ አትስጡ። ባለጌዎችን ተጸይፏቸው፣ አባሯቸው። እንደው ባለጌን ካላዋረዳችሁ ታዲያ ማንን ነው የምታዋርዱት? እኔ በታሪኬ የምፈራው ትሁት ሰዎችን፣ እኔ እግዚአብሔር ምስክሬ ነው። በጣም የምፈራው ትሁት ሰዎችን በጣም አከብራለሁ። አይታችሁኛ እኔ ትሁት ሰዎች እንዴት እንደማናገር። እኔ የምበሳጨው ባለጌ የሆኑ ሰዓት ነው። እንዲህ ባለጌን ለማዋረድ እኮ ምንም አይጠይቃችሁም እኮ። ባለጌን እኮ ለማዋረድ እኮ ከ50% በላይ እኮ ጥርጊያውን አመቻችቶልሃል። ምን ትፈራለህ? ምን ትንቀጠቀጣለህ ለባለጌ? ስለዚህ በውስጣችሁ ያሉ፣ በውስጣችሁ የተደበቁ እነዚህ ባለጌ ተሳዳቢዎችን፣ እነሱ የዕለት እንጀራቸውን ለመሰብሰብ ነው የሚመጡት። እናንተ ግን ማሰብ ያለባችሁ መሬት ላይ እውነትም እንደምትሉት ብሔራችሁን የምትወዱ ከሆነ መሬት ላይ አብረው ይኖራሉ። ኦሮሞም፣ አማራም፣ ትግራይም ብሔር ብሔረሰቦች አብረው ይኖራሉ። ስለዚህ እናንተን አስይዘው የዕለት እንጀራቸውን ሲጋግሩባችሁ አበጃችሁ አትበሏቸው፣ ከልክሏቸው። አብዛኞቻችሁ ዛሬ ምናልባት የምታለቅሱት የሆነ ቦታ የዘራችሁት ነው። ስለዚህ ከምትዘሩት ነገር መጠንቀቅ አለባችሁ ለማለት ነው። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ? ሌላ ጥያቄ? ሌላ ጥያቄ? ስለ ቤታዮ ለምን አታወራም? ያ የቤታዮ የቆዩ ቪዲዮዎችን አይቻለሁ። የቆዩ ቪዲዮዎችን አይቻለሁ። ከቅርብ ጊዜ ወዲህ ግን ቤታዮ እንደዚህ ተሳዳቢ ሆና በየመድረኩ፣ ይሄ የምናወራው እኮ የትላንት የትላንት ወዲያ ነው። ቤታዮ እንደዚህ ከትላንት ወዲያ ትላንት ስትሳደብ አይታችኋታል? እኔ አላየሁም። የቆዩ ቪዲዮ የሰው ልጅ እኛ እኮ የምንናገረው እኮ እንድትለወጥ ነው እኮ፣ እንድትሻሻል እኮ ነው። እንድትሻሻል ነው እኮ። አሁን እኔ ለምሳሌ የምነግርህ የሰው ልጅ ደግሞ ይሻሻላል። ከተሻሻለ ሰው okay የተሻሻለ ነው። ካልተሻሻለ እኔ መድረኬ ላይ ማን እስቲ በላይ በቀለ ወያ አላስገባው ብዙ ማወራችሁ ነገር ነበር። ዋናው እንድትሻሻል እኮ ነው። መቼስ እድሜ ልክን አእምሮ ላይ ብሎ እንደታሰረ እንድትኖር አይደለም። ስለዚህ ብሔር ብሔረሰቦች ውስጥ አጥሩ። በላይ በቀለ ወያ እንዴት ነህ?
እንዴት ነህ? ሰላም ነህ?
አለው፣ እግዚአብሔር ይመስገን። እንዴት ነህ?
እኔ አለሁልህ፣ እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም ነው፣ ይመስገነው።
ለአንድ ለሶስት ሰዎች እድል ልስጥ መሰለኝ። ለኦሮሞ ልጆች Ijoollee Oromiyaa jirtu፣ ijoollee Oromoo jirtu አላችሁ። ለአንድ ለኦሮሞ ልጅ፣ ለአንድ ለአማራ ልጅ፣ አማራ እና ትግራዋይ አጽዳ። አንተ እነዚህ ብሔር ውስጥ የተሰገሰጉትን ባለጌዎች አጽዳ። ካላጸዳ እነዚህ ባለጌዎች ያንተ አምባሳደሮች ሆኖ ይቀጥላሉ። የወጣበትን ማህበረሰብ በብልግና እያስተዋወቁ እንደሆነ ማወቅ አለበት። ስለዚህ ብሔር እንደምትወድ ከሆነ ለራስህ ስትል አጽዳ። እሺ፣ እስቲ እዚህ ጋር እንዴት አያችሁ የ social media ጋጠወጦችንና ባለጌዎችን እንዴት አያችሁ? ምንድን ነው ለመሆኑ ባለጌ ለመሆን ምንድን ነው ያነሳሳቸው? እስኪ ከበላይ በቀለ ወያለ ጀምሮ ሌሎቻችሁን አስገባችኋለሁ። እስኪ ጻፉልኝና አስገባችኋለሁ። አንድ
እሺ፣ እኔ አመሰግናለሁ። ከራሴ ልጀምር። ለምሳሌ እዚህ social media ላይ ዋልጌነትን የማግነን፣ እኔ ሁል ጊዜ ጥፋት ያደርጉብኛል ሰዎች፣ ዋልጌነትን የሚያገን መንጋ አለ። መንጋ ስል አንድ ሰው famous ለመሆን፣ ቢዝነስ ለመስራት፣ እውቀት፣ ጥበብ፣ ለሀገር ለህዝብ የሚጠቅም ነገር ይዞ አይመጣም። ሰው ምን ይዞ ይመጣል? እናትህ እንዲህ ትሁን፣ ብሔር ባይሳደብም እናትህ እንዲህ ትሁን፣ እናትሽ እንዲህ ትሁን የሚል ሴቶችን ግለሰቦችን የሚያጥላላ የሚሳደብ ሰው ሆኖ ይመጣል። ማንንም አልፈራም ይላል። የሚደበቅ ነው። እንዲህ አይነት ነገር ይዘው ይመጣሉ ሰዎች። እነዛን ሰዎች ይከተላሉ። ገባ? Social media ላይ እኔን ተወኝ፣ እኔን ወደዛ አውጣኝና ለጊዜው social media ላይ ጎበዝ ጎበዝ የጥበብ ሰዎች አሉ፣ የሀሳብ ሰዎች አሉ። በጣም ጎበዝ ጎበዞች live ላይ ብታያቸው፣ ቪዲዮ ላይ ብታያቸው እነሱን ሰዎች የሚከተላቸው ሰዎች ሰው የለም። ሀሳብ ያላቸው ሰዎች ናቸው እነዛ ሰዎች። ገባ? ማንን ነው ቁጭ ብሎ 2000 3000 ሰው ቁጭ ብሎ የሚያየው ብትል እናትህ እንዲህ ትሁን የሚል ፊቱን ተሸፋፍኖ እናትን ሲሳደብ የሚውል፣ ሴት ልጅን ሲያንቋሽሽ የሚውል፣ ብሔርን እንደ ብሔር ሲሳደብ የሚውልን ሰው ሰው ይከተላል። ይሄ መንጋ ነው። ገባ? ልክ እንደዛ አሁን ቅድም እያወራ ነበር ቤታዮ። ቤታዮ እኔ አሁን ቅድም history ላይ ለጥፊያታለሁ። ዳለቻ ስለ ትግራይ ህዝብና ስለሌላው ካለው የበለጠ ነገር ያለችበት ይቅርታ ጠይቃበታለች ወይ? እኔ ከጠየቀችበት ችግር የለውም። አለበለዚያ ሰዎች ስለተንጋጉ፣ ለምሳሌ እኔ የአማራ ህዝብን ሰድበሃል ይሉኛል፣ የኦሮሞ ህዝብንም ሰድበሃል ይሉኛል። የሰደብኩበትን ቪዲዮ ጽሁፍ ያውጡና እኔ ወጥቼ ይቅርታ ጠይቃለሁ ላለፈው ነገር። የትግሬን ህዝብ የሚሆን የትኛውንም ህዝብ እንደ ህዝብ የሰደብኩበት ነገር ካለ ይቅርታ መጠየቅ እችላለሁ እኔ። ነገር ግን አሁን ዛሬ ብዙ መንጎች
አለህ በላይ ይሰማችኋል? በላይ
ተሰብስበው ገባ ገሯ።
ድምጽ ይቆራርጣል።
እሺ፣ የሰማችሁ ነው አሁን?
ድምጽ ይቆራርጣል። ድምጽ ይቆራርጣል። ይሄ የዛሬ ውይይት ብሔር ብሔረሰቦች ጋጠወጦቻችሁን እሰሩ የሚል ነው። ማሰር
አሁን እሰማለሁ።
ማሰር ካቃታችሁ እነዚህ ጋጠወጦች የእናንተ አምባሳደሮች እንደሆኑ ነው ሌላው ሰው የሚቆጥረው። ስለዚህ ሁላችሁም type ማድረግ ያለባችሁ ብሔር ብሔረሰቦች ሆይ ጋጠወጦቻችሁን እሰሩ፣ እሰሩ ጋጠወጦቻችሁን። በእናንተ ምክንያት እኛ መከራ መብላት የለብንም። ፖለቲካውን ሳሰሩ ወይ ኢኮኖሚ ላይ ኢኮኖሚ ሀሳብ አታመጡ፣ ወይ ፖለቲካዊ መፍትሄ አታመጡ፣ ወይ ሰላማዊ ውይይት አታደርጉ። እንደገና ስድብ ውስጥ ሁሉ ውስጥ ገብታችሁ እንዴት ይሆናል? ስለዚህ ማከብራችሁ መወዳችሁ ብሔር ብሔረሰቦች አላችሁ። I'm sorry፣ ግን በጥቅሉ ብሔር ብሔረሰቦች ለራስህ ስትል ጋጠወጦቻችሁን እሰሩ። እሺ በላይ ያቀጥል መታለው።
እሺ፣ አሁን ዛሬ እኔ ትንሽ ደስ ያለኝ ነገር ልንገር ጆከር፣ ከዚህ በኋላ ብሔርን አልሳደብም፣ የኦሮሞ ማህበረሰብ አልሳደብም ያለ የሆነ ቪዲዮ ተለቆ አይቻለሁ፣ record ተደርጎ እሱ መልካም ነው። አዎ ብሎ አይቻለሁ record።
አሪፍ ነው፣ ተለውጧል ማለት ነው።
አዎ አሪፍ ነው። መለወጡ ሳይሆን ለከዚህ በፊቱ ጥፋቱ ይቅርታ መጠየቅ አለበት። የኦሮሞን ህዝብ እንደ ህዝብ፣ የትግራይ ህዝብን እንደ ህዝብ የሰደባቸውን ህዝቦች እንዳለ እንደ ህዝብ ይቅርታ መጠየቅ አለበት። ዝም ብሎማ ነገም ደስ እንዳለው ሰው ብሔርን ተሳድቦ ሸቅሎ ምን ብሎ ከዛ መልካም ነገር ደግሞ ሲገጥመው ልክ እንደ ቤታዮ ሲመጣልህ ወደ ፍቅር፣ ወደ አንድነት፣ ወደ ሰውነት መመለስ ትችላለህ። እሱ አይደለም ዋናው። ከዚህ በፊት ብሔርን እንደ ብሔር የተሳደባችሁበትን ነገር ይቅርታ በሉ። ህዝብን የምትወዱ ከሆነ ህዝቡን ይቅርታ በሉ። እኔ ምንም ችግር የለብኝም። እኔ በግለሰብ ማን ሰደበኝ ምን ሰደበኝ ተጠራቅሞ ሩብ እኔን እንደማያክል አውቃለሁ። Social media ላይ ነው የሚሰድቡት። ተጨምቀው እኔን ሩብ እንደማያክሉ አውቃለሁ። ተጨምቀው ይሄን ለምን እኔ ስድብ ማንነት የለኝም። በዛ መንገድ
እንደዚህ ይላል። እስኪ ልጠይቅህ አንድ ጥያቄ። አሁን ውይይቱ እኔ እንግዲህ አስቀምጫለሁ፣ ቴሌግራም ላይ አስቀምጬላችኋለሁ። በዋነኛነት ሁለት ጋጦጦች ብዬ ማለት ነው። አሁን ይሄን እንደዚህ እናድርግ፣ መስመር ላስይዘው። ከበደም አለ፣ አየለም አለ፣ እንትናም አለ ካልን እየተጠራራ ልናልቅ ነው። በስሱ ጋጠወጥ የሆነውንም የተዘፈቀውንም እየጠራን መዋላችን ነው። ግን generalize እናድርግና social media ላይ ጋጠወጦች የበዙት ለምንድን ነው በሚለው እናወራ። እነዚህ ጋጠወጦች የኔ እይታ አንደኛ የበዙት ከነሱ በላይ ጋጠወጥ የሆኑ አብዛኞቹ ዲያስፖራዎች ይደግፏቸዋል። Because game ይጫወታሉ፣ ሲሳደቡ game ገንዘብ። በነገር ላይ ሁለቱ ልጆች እኮ ሲሰዳደቡ 9 ሰዓት ከምናምን እኮ በትንሹ 400 400 ዶላር ሰርተዋል። እነዚህ ሁለቱ ልጆች ሲሰዳደቡ ማን የሰጣቸው ካልክ ይሄ አእምሮ ላይ ብሎን የታሰረ አብዛኛው ዲያስፖራ ነው የቀለባቸው። ኢትዮጵያ ያለው ወገኔ አይደለም ሲሰጣቸው የነበረው። ኢትዮጵያ ያለው ወገኔማ gift ሊሰጥ አይችልም። አይታችኋል አይደል? ጆከርና ዳልቻ ይሰዳደቡ ማን አንበሳ እንደሚያወርድላቸው አይታችኋል። እኔ እንዴት ያሉ ሰዎች ተመርጠው ራሱ ከሀገር እንደወጡ አላውቅም። እንዴት አንተ እኮ በአካል እኮ ብታገኛቸው አብዛኞቹ እኮ ይሄ ሰውዬ እንዴት ነው ወረቀት ላይ ፎርም ሞልቶ የወጣውን የሚያስብል ሰውዬ እኮ ነው። እኚህ ናቸው ተሳዳቢዎችን እያበረታቱ because of እነዚህ ሰዎች እነዚህ ተሳዳቢዎች ጡንቻ ወጡ። አሁን እነዚህ ተደብቀው gift የሚሰጡ ሰዎች ደግሞ ተመልሰው ችግር ሲመጣ የመፍትሄ ሀሳብ ሆነው ይመጣሉ። ስለዚህ ምንድን ነው መፍትሄው? የኔ እይታ ትክክል ከሆነ በዛ ላይ ትጨምራላችሁ። አይ እናንተ ደግሞ የራሳችሁ እይታ ካላችሁ እነዚህ ጋጠወጦች እየጠነከሩና ተፈሪ የሆኑ የሄዱበት መንገድ እና የእናንተ እይታ ካለ እስኪ እሱን ንገሩ። እስኪ በላይ ያሱን ሂድበትና ወደ ሶራ እንሄዳለን።
እኔ ሀሳብህን የምደግፍ ሰው ነኝ። ሀሳብን እደግፋለሁ ስልህ ለምሳሌ ለምንድን ነው ጋጠወጦች social media ላይ የበዙት ወይንም የነገሱት ስትል ጋጠወጥነትን ነውርን የሚደግፍ ሰዎች ስላሉ ነው። ለምሳሌ የኦሮሞ ሕዝብ ሲሰደብ አበባ አንበሳ የሚነሰንስ ያልገባው ሰው ስላለ ነው። ገባ? አንድ ሰው ህዝብን እንደ ህዝብ ሲሰድብ ተወሱን እኔና አንተ ተጣላን፣ አንተ እኔን ስትሰድበኝ ለአንተ አበባና አንበሳ የሚጎዘጉዝልህ ሰው ካለ የሆነ የስፓናቶ ያደረገ ነገር አለው ማለት ነው። አእምሮ ውስጥ ገባ።
ሰውየው ራሱ አፍ አውጥቶ አልተሳደበም እንጂ ከተሳዳቢው በላይ ባለጌ ነው ሰውየው ራሱ።
እኮ ስድቡን እኮ እየደገፈልህ እኮ ነው። ቁጭ ብሎ እኮ የኦሮሞ ህዝብን፣ የአማራ ህዝብን፣ የትግሬ ህዝብን፣ የሌላውንም ህዝብን የሚያሳድቡት gifter ኦች ናቸው። Gift ባይኖር ማን ይሳደባል? በነፃ የሚሳደብ ሰው አይተህ ታውቃለህ? ለምሳሌ የትኛውም ሰው ዳልቻ በለው፣ ጆከር በለው፣ ማንም በለው እኔ ይቅርታ አልጠይቅም። በነገራችን ላይ ለምን እኔ ህዝብ ተሳድቤ አላውቅም። እኔ ማንንም ይቅርታ አልጠይቅም። የምጠይቀው ለምን እኔ አእምሮ አለኝ፣ ህዝብ የምሳደብበት ሞራልም አቅምም እውነትም እውቀቱም የለኝም። ለዛ የምደርስ ሰው አይደለሁም። ይሄን ያህል ደደብ ሰው አይደለሁም። ከዛ ውጭ ግን social media ላይ አንድ ሰው ሴቶችን ሲሳደብ፣ ሴቶችን ለምሳሌ እዚህ social media ላይ ሴቶችን በመሳደብ የሚታወቁ ሰዎች አሉ። Gift ማን ነው የሚሰጣቸው? ምን እያሉ ነው? በተዘዋዋሪ ሐሳቡን እየደገፉ ነው አይደለ? ሴቶች መሰደብ አለባቸው። የኦሮሞ ህዝብ ሲሰደብ gift የሚሰጠውስ ኦሮሞ ህዝብ መሰደብ አለበት። የአማራ ህዝብ ሲሰደብ gift የሚሰጠውስ አዎ መሰደብ፣ ሐሳቡን እየደገፍክ ነው። So አበባና አንበሳ እየነሰነሱ ህዝብን የሚያሰድቡ አሉ። በ gift ነው የሚያሰድቡት እንጂ ለምሳሌ ማንም ተነስቶ የሌላውን ብሔር ሲሳደብና ሲያንቋሽሽ ግለሰብን ሲሳደብና ሲያንቋሽሽ gift ባይሰጡት ባይከተሉት ማን መጥቶ አፉን ይከፍታል? ማንም። ስለዚህ ነውርን የሚያገንና የሚያጀግን መንጋ social media ላይ ተፈጥሯል።
ነውርን ይሄ እንደ ኢትዮጵያ ኢትዮጵያዊነትን የማይወክል፣ እንደ ብሔር የየትኛውንም ብሔር የማይወክል፣ የየትኛውም ብሔር የማይወክል አስበው። Social media ላይ ዝም ብለህ አስብ። እናት እንዲህ ትሁን፣ እናትሽ እንዲህ ትሁን የሚል ሰው ነው እንዳለ follower የሚያገኘው፣ gift የሚያገኘው፣ ቁጭ ብሎ የሚከታተል። ለምን ይሄን ያህል ለምን ነውረኞች ሆነን? ሰው ራሱን ማረቅ አለበት፣ ማረቅ አለበት። ከዛ ውጪ እንዴት ይስተካከል ለሚለው ደግሞ ሰዎች መልካም ነገርን የሚሰብኩ ሰዎች አሉ፣ ጥሩ ነገር የሚሰብኩ ሰዎች አሉ። እነሱ support ማድረግ ያለበት ሰው እሱ ነው። ሀገሩን የሚወድ፣ የእውነት ብሔሩን የሚወድ፣ ዘረኛም ሁን ዘሩን የሚወድ የትኛውም ሰው በየትኛውም መልኩ መልካም ነገሩን፣ ለምንድን ነው ዘረኞች የዘራቸውን መልካም መልካም ባህሪ የማያመጡት? አንዱ ሰው አማራ ነኝ ብሎ ከመጣ አማራ ውስጥ እጅግ በጣም አይደለም ለሀገር ለዓለም የሚያስቀና መልካም መልካም ነገሮች አሉ። Social media ላይ አማራነትን ይዞ የሚመጡ በስድባቸው ይሄ ልክ በሴቱም ወንዱም ልክ ባልሆነ ነገራቸው ነው። So እኔ እርካሽነትን ውድ የሆነ ነገርን እኔ የአማራ ህዝብን የትኛውም የኢትዮጵያ ህዝብን በውድነት ነው የማየው። So እርካሾች መጥተው ውድ የሆነ ነገርን በርካሽነት እንወክላለን ሲሉ እኔ አልቀበልም። ከዛ ውጪ ይቅርታ ይጠይቁ። ለምሳሌ አሁን ቤታዮ ተስተካክላለች፣ ደስ ይለኛል። እኔ አለመሳደቧ ብሔር ምናምን ደስ ይለኛል። ጆከር ከዚህ በኋላ አልሳደብም ብሏል። ሌሎችም እንደዛው አይደል? ከዚህ በፊት ለነበራቸው ነገር ግን ህዝቡን ይቅርታ መጠየቅ አለባቸው። ባስቀየሙት ሚዲያ ላይ ይቅርታ መጠየቅ አለባቸው እንጂ ሰው ብዙ ስለበዛልህ፣ ሰው ሲያንስ ሰው እንዲበዛልህ ህዝብ መሳደብ፣ ሰው ሲበዛ ደግሞ ያስቀየምከው ህዝብ ጭምር እንዲከተልህ ሳክስ፣ ይሄ አይሰራም። ስለዚህ ይቅርታ መጠየቅ አለባቸው። እኔ ነግሬያችኋለሁ። የትኛውንም ህዝብ ተሳደብክ የምትሉ አማራ ልሳደብ፣ ኦሮሞን፣ ትግሬ ህዝብን እንደ ህዝብ በላይ እንደዚህ ብሎ ተሳድቧል ብላችሁ ካመጣችሁ ይቅርታ ጠይቃለሁ። እኔ ጋር ማምጣት ነው የማይችሉት።
Okay።
ጨርሻለሁ። አመሰግናለሁ።
ሌላው የቲክቶክ ላይ ነዋሪዎች አንድ መጠየቅ ያለባቸው ጥያቄ እነዚህ level ኣቸው 34፣ 40፣ 35 ገባው 29 ምናምን የሚሉ ሰዎችን ስታገኙ ወንድሜ ተሳዳቢ ቀልበህ ነው አይደል ይሄን ያህል level የደረስከው ወይስ ጨዋዎች ላይ ዘርተህ ነው በሉት። ለምሁራን gift ሰጥተህ ታውቃለህ? ሀሳብ ለሚያካፍሉ ሰዎች gift ሰጥተህ ታውቃለህ? ለጨዋዎች ሰጥተህ ታውቃለህ? የእግዚአብሔር ቃል ለሚያካፍሉ ሰጥተህ ታውቃለህ? ጥናትና ምርምር ለሚያቀርቡ ሰዎች ሰጥተህ ያመጣኸው ነው ወይስ ጋጦጦችን ስትቀልብ ያመጣኸው ነው? እየራሳ እያንዳንዳችሁ ጠይቁ፣ እያንዳንዳችሁ ጠይቁ። በተለይ እኔ ማስበው እነዚህ gifter ኦች ላይ ከመጣ ተሳዳቢዎቹ ይጠፋሉ። መያዝ ያለባቸው እነዚህ gifter ኦች ናቸው። እናት በምትሰደብ ሰዓት gift የሚሰጡ ሰዎችን እዩዋቸው። ማናገር ያለባቸው ዘንድ እነሱን ይሆናል። እና በተለይ በተለይ ሁላችሁንም እያልኩኝ አይደለም። የቤተ ክርስቲያን ነገር ላይ gift የምትሰጡ ሰዎች አላችሁ፣ level ኣችሁ በዛ ያሳደጋችሁ አላችሁ። አንድም ቀን ለተሳዳቢ gift ሰጣችሁ ማታውቁ አላችሁ። አብዛኞቻችሁ ግን 40፣ 30፣ 35 የገባኸው ጋጠ ወጥ ስትቀልብ ነው። ማህበረሰቡ ላይ መርዝ ስታስረጭ ነው። ያ ያንተ tag ህ ነው። ያ ያንተ መታወቂያ ካርድ ነው። ልትኩራራበት አይገባም። ልታፍርበት ነው የሚገባው። እንደዛ አድርገህ ያመጣው gift ወይም ደግሞ level ከሆነ ማለት ነው እዚህ ቲክቶክ ላይ። Thank you በላያ። ወደ ሶራ እንሂድ እስኪ። ሶራችን ምን ትላለህ?
ሰላም ቴዲ፣ እንዴት ናችሁ? ሁላችሁ ነው ሰላም ብያለሁ።
አለን አለን።
ያው እንግዲህ ሰሞኑን ያለው ሁኔታ እንግዲህ በጣም አስቀያሚ ሁኔታ ነው። እንዳልከውም gifter ኦች ናቸው ለእንደዚህ ሁሉ ነገር ተጠያቂ። ስጦታ የሚሰጡ፣ የሚያጨበጭቡ፣ አብረው የሚያጫፍሩ ሰዎች ናቸው። አንዳንድ ብሔርተኞች ነው የሌላው ብሔር ሲሰደብ ደስ ይላቸዋል። ውስጣቸው ያላቸውን ነገር ስለሚተነፍስላቸው በዛ አስታከው ነገሮችን በሌሎች ሰዎች እነዚህ ሰዎች ፊት ለፊት ስለወጡ በእነዚህ ጀርባ ሆነው ብዙ ነገር ፈንድ እያደረጉ በተለያየ መልኩ እነሱን እየደገፉ በውስጥም አውርተው ቀድመው ገብተዋል ተነጋግረው እንደዚህ በልልኝ ሙሉ ብለው ሊነጋገሩ ሁሉ ይችላሉ። በጣም አስቸጋሪ፣ በጣም አይነት አስቸጋሪ አስተሳሰብ ስለሆነ ይሄ እንደተባለውም ሴቶችን ማንቋሸሽ፣ ቤተሰብን እስከ ቤተሰብ ወርዶ ልጆችን፣ አባት እናትን፣ ወንድምን ሁሉ ደረጃ የሚደርስ የወረደ በቃ በጣም እኔ ኬት እንደመጣ ራሱ የማይታወቅ ነገር ነው። እንደገና ደግሞ ይሄ ደግሞ ሰው ደግሞ በጣም የኔ ንጉስ ነው፣ የኔ ጀግናዬ ነው ብሎ ደግሞ ለማሞገስ ደግሞ የሚሞክር ደግሞ ሰው አለ። ደግሞ በጣም የሚያሳፍረው ደግሞ እሱ ነው። እኔ እንዴት እንደሚያስቡት አላውቅም። በእኔ ማንነት በእኔ ብሔር ስርም ተደብቆ የሚሳደብ ሰው እኮ ለእኔ ጠላቴ ነው ወይም የሆነ በቃ ለእኔ ጥቅም የለውም። ነገ እኮ ደግሞ የኔ ብሔር ይሰደባል ወይም የሆነ ብሔር ይሰደባል። ምንድን ነው ትርጉሙ? እኔ ወዴት እየሄድን እንዳለ ራሱ የሚገርም ነው። አሁን አዲስ ፋሽን የወጣ የሚመስለው እንዳለውም አሁን ለምሳሌ በላይ ይሄ ነገር gift የሚሰጠው ሰው ቢያቆም በነፃ የሚሳደብ ሰው የለም ብሏል። Of course የለም። ማንም ሰው ሊሳደብ አይችልም በነፃ። አሁን እንደዚህ አይነት ነገሮች የበዙት ስጦታውን ለማግኘት፣ ታዋቂነትን ለማግኘት በዚህ ታኮ ወደ ታዋቂነት ይደርስና ከዛ በኋላ settle ሲያደርግ፣ የሆነ የሚፈልገው target ን achieve ሲያደርግ አይ በቃኝ ደግሞ እኔ ከእንትን ወጥቻለሁ፣ ወደ normal ህይወት ተመልሻለሁ ምናምን ደግሞ ይላል። እና በጣም አስቸጋሪ ሁኔታ ነው ያለው። እንዴት እንደሚሆን አላውቅም። አሁን እንደዚህ አይነት ነገሮችም አሁን አገር ቤትም ባለ ነገር ከሆነ በህግ መጠየቅ ካለበት በህግ መጠየቅ አለበት። ተገቢውን ቅጣት ማግኘት አለበት። ከሀገር ውጭ ያለ ሰው ደግሞ ሰዎች unfollow በማድረግ፣ ባለመከተል፣ ስጦታ ባለመስጠት፣ በተለያዩ ነገሮች እነዚህ ሰዎች ማስተካከል ነው የሚገባው። በእንደዚህ አይነት ሁኔታ ከቀጠለ የተለያየ አስተሳሰብ እየተፈጠረ በጣም ከባድ ጠንካራ ማህበረሰብን የሚንድ የማህበረሰብ ጥላቻን የሚፈጥር ነገር እየተፈጠረ ነው የሚሄደው። ይሄ አሳሳቢ ነገር ነው። ሁሉም ሰው ማለት ዛሬ ላይ ማሳቁን ወይ ሲሳደብ እንትን record አድርጎ በ post ኡ ምናምን አይደለም ማየት ያለበት። ነገ የሚመጣውን ነገር ነው። ነገ ህፃናቶች ይሰሙታል፣ የተለያዩ ሰዎች ይሰማሉ፣ ብዙ ነገሮች አሉ እና በጣም አስቸጋሪ ነገር ነው። በእርግጠኝነት አሁን በዚህ ሌሊት የሚካሄደውን ውይይት እኮ ይህን ሰዎች የሚያዩት እኮ record ከተደረገ በኋላ ነው። አዲስ አበባ ያሉ ምናምን ያሉ ሰዎች አሁን እነዚህ ሰዎች ምን አይነት normal አንድ የሌላ ብሔር ብሔረሰብ የሆነ ክልል ላይ የሚኖር ሰው ሲያየው ያን ያንተ ብሔር ሲሳደብ ሲያየው ምን አይነት implication ነው ለዛ ሰው የሚሰጠው? የማያውቀው ሌላ ብሔር ሰው ለማጥቃት ይሄዳል ማለት ነው። እናንተ እንደዚህ ነው ለካ እኛን የምታስቡት ምናምን የሚል ሌላ አይነት ስዕል እየፈጠረ ነው የሚሄደው ሰዎች ላይ መሬት ላይ ያለውን ነገር። ሁልጊዜ ውጭ ሀገር ሆኑ ሰዎች ሲያወሩ ኢትዮጵያ ያለው ማህበረሰብ ላይ ምንድን ነው የሚያደርሰው ተጽዕኖ ብሎ ማሰብ አለባቸው። የሆነ ክልል ላይ የአንተ ብሔረሰብ ትንሽ ሊሆን ይችላል። በሰላም የሚኖረውን ሊስትሮ ጠርጎ የሚኖረውን ብሔርን ተወላጅ ግን ታስጠቀዋለህ። ሰዎች ላይ የማይሆን አመለካከት ትፈጥራለህ። ስለ ሃይማኖትም ስትናገር እንደዛው ነው። የሆነ ብሔር ላይ የሆነ ክልል ላይ አነስ ያለ ሃይማኖት ተከታይ ይኖራል። ያንን ሰው ታስጠቀዋለህ። Implication ኑን ነው ማየት ያለባቸው። መሬት ላይ ምን ይፈጥራል የሚለውን ነገር ነው መታየት ያለበት። እኔ ለምን ቆም ብለው እንደማያስቡት አላውቅም። ብቻ ዝም ብሎ ለራስ gift ና ለጭብጨባ ሊመች ይችላል፣ ግን መሬት ላይ ግን በጣም ጉዳት ያደርሳል ሰዎች ላይ። ሰዎች የማይሆን አስተሳሰብ ለዛኛው ብሔረሰብ እንዲኖራቸው ያደርጋል። ይሄ ትልቅ አደጋ ነው ነው የምለው። ቀጣይ ካለ እንግዲህ እንጨምራለን። ቴዲ አመሰግናለሁ።
Thank you። ዳልቻ የተባለ በደንብ ስሙኝ። ዳልቻ የተባለ አእምሮ ላይ ብሎን የታሰረ ሰውዬ ላይ የተወሰደው ህጋዊ እርምጃ ትክክለኛ እርምጃ ነው። End goal ኡ end result ኡ እዛው እስር ቤት ይበሰብሳል አይደለም፣ ከእስር ቤት ይወጣል። ቁም ነገሩ ምንድን ነው? ከጥፋቱ እንዲማር ነው። ህግ ማለት አስተማሪ ነው። እሱ ብቻ አይደለም። ዳልቻ ላይ የደረሰውን ነገር በቁጥር በጣም በርካታ የኦሮሞ ብሔር ተወላጆች ደግፈውታል። እንዲህ ያለ ነገር እኛን አይወክለንም ብለዋል። አይቻልም። አንዳንዶቻችሁ ደግሞ ለመከራከር ብሔር ውስጥ ለመሸጎጥ የሞከራችሁ አላችሁ። በጊዜ ሂደት ትስተካከላላችሁ። ባለጌ ጋጠወጥ ብሔር ሊኖረው አይገባም። ብሔራችሁ መታወቅ ያለበት በመልካም ነገር ነው። እናንተን ማስተዋወቅ ያለባቸው በመልካማቸው በስነ ምግባራቸው የታወቁ ሰዎች መሆን አለባቸው። ልክ የኦሮሞ ብሔር ተወላጆች በዚህ ደረጃ ሄደው የደገፉትን ያህል ሌሎችም አማራዎችም በውስጣቸው ያለውን ጋጠወጥ አጽዳ፣ ትግራይ በውስጥ ያለውን ጋጠወጥ አጽዳ፣ ስልጤ፣ ጉራጌ አጽዱ። ችግር ብቻ አይደለም የምትጎነጉኑት፣ የእናንተ የብሔር ፖለቲካ ያመጣብን ችግር ነው። ቢያንስ ይሄን አጽዱ፣ ጋጠወጦቻችሁን እሰሩ። ብሔር ብሔረሰቦች ጋጠወጦቻችሁን እሰሩ። መሪ ቃላችን ነው። ሶራ thank you። ወደ ኮልሚ ማሜ ልምጣ።
Okay፣ ሰላም ቴዲ ያለሁላችሁንም። በመጀመሪያ ያው አንተም ያነሳው ሌሎችም የተናገሩት ጥሩ ነገር ነው። Gift የሚሰጡት አካላቶች ያው እንግዲህ በስድቡ ስለሚስማሙበት የጥላቻውም ተጋሪ ስለሆኑ ስሜት ስለሚሰጣቸው ነው። ሲቀጥል በመጀመሪያ ያ ተሳዳቢ የሚሆነው ሰው just በአንድ ጀንበር ዝም ብሎ የሚያመጣው ነገር አይደለም። በመታወቅ ያለበት አስተዳደጉ ላይ ነው። Like አሳዳጊ የበደለው ይባላል። Like እናትን በአንድ ጀንበር ዝም ብሎ ወይ social media ላይ ወይ በሆነ አጋጣሚ እናትን መሳደብ exercise ሊያደርግ አይችልም። አንድ ሰው አስተዳደጉ ላይ ነው ያለው እና በመጀመሪያ ተሳዳቢው አካል ከየትኛውም ሰፈር ይምጣ ከየትም የትኛውንም ብሔረሰብ ወክሎ ይናገር፣ የመጀመሪያ ቤተሰቡ አስተዳደጉ የበደለው ነው። ከዛም አልፎ maybe በሙስሊምም ክርስቲያን ምናምን ሆኖ የሃይማኖት ተቋማት ከሄደ ሄዶ ያልተገራ፣ ትምህርት ቤትም ያው የትምህርት ስርዓቱም ያልገራው ጋጠ ወጥ ነው። በመጀመሪያ የትኛውንም አካል አይወክልም። ከወከለም ቤተሰቡን እና ምናምን ነው፣ ቤተሰብ ጋር ይገናኛል ይሄ ነገር። Like ሁላችንም አስተዳደጋችን ያው አንድ አይነት አይደለም። አንዳንድ እናትና አባቶች በ family ም like እንደዚህ ያለ ቃላቶች መጥፎ ነገር እንትን ሲባል ያው ከፍተኛ ቁጣና ዱላም አለው። እንግዲህ ጨዋ ያሳደገው ሰው ሲሆን ማለት ነው። እናቱ ደግሞ sorry ወገቧን ይዛ ከጎረቤት ጋር ስትሰዳደብ የሰማ ልጅ እሱ ከእናቱ ሊሻል አይችልም ስላሉ ሁሎችም አንድ ስላልሆኑ ማለት ነው። እናቱ ወገቧን ይዛ ከጎረቤት ጋር ስትሰዳደብ እያየ ያደገ ልጅ እሱም እንደዛው ነው የሚሆነው። ከዛ በተረፈ ደግሞ ማህበረሰቡም የራሱ ተጽዕኖ አለው። አሁን እኛ አካባቢ ላይ እናት የተሳደበ ግንባሩን ነው የሚመታው። ያ that means ተሳዳቢ የለም ማለት አለው። እኛ ጋር ግን ግንባር ነው የሚያስመታው። ቀይ መስመር ነው። አካባቢውን አልናገርም። የሆነ ቦታ ደግሞ እናት እንደዚህ ትሁን ማለት normal ነገር ነው። እኔ ጎጃም ተወልጄ ያደግኩት እኛ አካባቢ እናት እንኳን ትልልቅ ሰዎች አይደሉም ትንንሽም እናት ከተሳደበ ቀይ መስመር ነው፣ ግንባርን ነው የሚል። ግን የሚሳደብ አለ። ያማኑ የሆነ አካባቢ፣ አካባቢውን አልናገርም። ትልልቅ ሰዎች ራሱ እናት ይሳደባል። That normal like ምናምንና ፈታራ ምናምን ነገር የሚባል ነገር አለ። ይህም አለ። ከዛ በተረፈ እንደ ማህበረሰብ እንደ ህዝብ ደግሞ ያለብንን ውድቀት ነው የሚያሳየው። ከዛ ውጭ gifter ኦቹ ያው ተጋሪ ስለሆኑ ነው። ቅድም ተናግሬያለሁ፣ ስሜታቸውን ስለሚነካ ነው። ከዛ በተረፈ ደግሞ ሌላኛው በምሳሌ ልናገርና ዝንብና ንብ በ like የሆነ ተመሳሳይ ገጽታ አላቸው፣ ግን ዝንብና ንብ የሚለያዩት በምግባራቸው ነው። ዝንብ ያው እንግዲህ ቆሻሻ ካለበት ቦታ ነው የምትውለው። ንብ ደግሞ አበባ ለመቅሰም ነው የምትሄደው። ቆሻሻ ቦታ ላይ አትቀስምም፣ አትሄድም። So አሁን ችግሩ ምንድነው? ይሄ audience ኡ social media ላይ ያለው ያው ምግባሩ ነው የሚለየው። መጀመሪያውን ተሳዳቢ ሰው ለምን follow አደረግ? ለምን follow ታደርጋለህ? Like የዝንቧ ባህሪ ከሌለ፣ ቆሻሻ ቆሻሻው መስማት ካልፈለግ፣ ቆሻሻ ቆሻሻ ነገር የሚናገረውን ፈልገ follow ካላደረግ ልታዳምጥ አትገደድም። Like አንዳንዱ አሁን ከደሙ ንጹህ ነኝ የሚል አንዳንድ አሽቃባጭ ስላለ እኔ አሁን ይህን ስድብ የምትሉትን serious የምላችሁ አንድም ተሳዳቢ follower አላደረኩም። 100 ምናምን ሰው ነው። ያው ቴዲ ነህ በዚህ አጋጣሚ follow አድርጌ ያልመለስከው። ሌላው ያው እንደዛ ነው። ከዛ ውጭ እኔ
ልመልስልሽ።
ሳልፈልግ ዳልቻን እንዳዳምጥ የሚያስገድደኝ አንድም አካል የለም። ራሴ follow አድርጌው ነው። Follow ባላደርግ እንኳን scroll ሳደርግ ባገኘው ዳልቻና መሰሎቹን ባለጌዎችን ማለፍ እችላለሁ። አስገድዶ ዳልቻ እንዳዳምጥ ያደረገኝ የለም። እዚህ ጋር የምታሽላሉ ሰዎች አሉ። ቁጭ ብለህ live ገብቶ እስኪወጣ ድረስ ስድብህን ብልግና ስጠጣው ላይ የዝንቧን ምግባር ይዘህ በኋላ ደግሞ እዚህ የንብ ነኝ ምናምን ነገር አበባ ምናምን ነው የምቀስመው ማር ነው እንትን ማምን አታሽቃብጡ። Audience ኡም ችግር አለበት። Gifter ኡ ብቻ አይደለም፣ audience ኡ ራሱ ዝንብ like sorry፣ ያው ጸያፍ ነገር ይመስላል፣ ግን በምሳሌ የዝንቧ ምግባር እንትን ስላላቸው follow አታድርግ፣ ማን አስገደደ? ከዛ ውጭ ወደ መፍትሄው ልሄድና እንግዲህ ስድብን ብልግናን ማጥፋት አይቻልም፣ ግን መቀነስ ይቻላል። መቀነስ ይቻላል። የመጀመሪያው እንደ ቅድሙ audience ኡ ማህበረሰባዊ ንቃተ ህሊናን መጨመር ከቻለ፣ ከዛም አልፎ ደግሞ አሳታፊ የሆኑ ሁሉን የሚስቡ ፕሮግራሞችን ማዘጋጀት ነው። ሁላችንም ቤቶቻችን ስንከፍት ሊያስተምሩ የሚችል እና ደግሞ attractive የሆኑ ነገሮችን እንትን ካል ስድብ ጋር ሄዶ የሚጣር ሰው አይኖርም።
መቀነስ ይቻላል። እነሱን ደግሞ አንጥተን ለማውገዝ እንትን ብንፈልግ እንዲሁም እያፈመስናቸው ነው። ስንት የሚያሳስብ ነገር አለ እኮ በዚህ ሁኔታ። እኔ አሁን ያው ብልግና ነው፣ መኖር የለበትም። ዳልቻ መታሰሩ ጥሩ ነው። ምክንያቱም ከዚህ በፊት ያው ራሱ በፖለቲካ ጋር የተገናኘ ቢሆንም እንደዚህ አገር ቤት ተቀምጠው አዲስ አበባ ላይ ሆነው እንዲሳደቡ፣ sorry፣ ኦህዴድ ብልጽግና ቢፈቅድም የተያዘ ቢሆንም በመጨረሻ ደግሞ አስሮ እንትን ማለቱ ጥሩ ነው። ምክንያቱም ከዚህ በፊት ልጅ ያሬድ በጣም እንግዲህ ከቁም ነገሩ ላይ ኮሜዲያን ቢሆንም እንደ አንድ አርቲስት በጨዋ ደንብ ነበር እንደመጣ ይሄድ የነበረ። የሆነ ሰዓት ላይ መስመር ስቶ ነበረ እና የሆነ ሰዓት ላይ ታሰረ። ታስሮ ሲወጣ ግን ልጅ ያሬድ ፎንቃ ፎንቃ ነው የተጫወተው። ከዛም አልፎ በኃላፊነት እንደ አንድ ኢትዮጵያዊ መናገር ነው የጀመረው። I hope ዳልቻንም እንደዛ ይሆናል ብዬ አስባለሁኝ። So ብልጽግና ላቁም።
ጨርሰው፣ አልጨርሰው አልጨርሰው።
Okay፣ ምንድነው ብልጽግና ይህን ማድረግ ከቻለ ምናምን ነገር የሚያዙ ከዚህ በፊትም አንድ ልጅ አይቻለሁ የሆነ ማህበረሰብ እንትን ብላ። So ሁላችንም እንደዚህ ያሉ አካላቶችን በተለይ ሀገር ቤት ያሉትን የመንግስት እንትን ነው። ከዛ ውጭ ግን ሌሎችን ባለመከታተል፣ follow ባለማድረግ መቀነስ እንችላለን። Like ዝም ብለን ያሰስገሰሱ ማዳመጥ የለብንም። ከዛ በተረፈ ዋነኛው ይችን ተናግሬ ያቆማሉ ቴዲ። ዋነኛው እና መሰረታዊ ችግር የኢትዮጵያ ህገ መንግስትና ስርዓቱ ነው። እንደዚህ ያለ ላይ ከአንድ ዳልቻ እንደ ዳልቻ እንዳይወገዝ ዳልቻ ራሱን associate አድርጎ ከኦሮሞ ብሔረሰብ ጋር እንዲጠላም እሱም ያንን ወክሎ እንዲሳደብ ያደረገው ስርዓቱም ጭምር ነው። Individualism, like individual በመንጋ እንጂ ስርዓቱ ህገ መንግስቱ የሚያውቀን ያንን ደግሞ exercise አድርገኑ ስለመጣ ነው እንጂ ዳልቻ ሲናገር በቃ ዳልቻ ነው። ሁሉም ኢትዮጵያዊ በጋራ ሊያወግዘው ይገባ ነበረ። ግን ደግሞ ዳልቻንም የሚጠላው ኦሮሞ በመሆኑ የሚጠላው አለ። Because አስተሳሰባቸው ከስርዓቱ ጋር ተያይዞ ስለመጣ ኦሮሞ በመሆኑ ደግሞ defend ሊያደርግለት የሚመጣ አለ። ከዛ በተረፈ ደግሞ ልክ እዚህ ላይ እንደተረባረባችሁት እስኪ አንድ ኢትዮጵያዊ ሲገደል ተረባረቡ፣ አሽቃባጮች ማለት ነው። ተሳዳቢን እንደዚህ ጊዜ ሰጣችሁ ለረጅም ሰዓት እንደምትከታተሉት በየቦታው ለሚሞቱ ኢትዮጵያዊ ድምፅ ለመሆን እስኪ ተሰባስባችሁና ቁም ነገር ሰርታችሁ ነው ለማለት እወዳለሁ። Thank you ለማንኛውም ቴዲ።
Thank you። Request የላካችሁ ሰዎች ከመግባታችሁ በፊት ስትገቡ ልትወያዩ የምትመጡት ትላንትኛ ስንሰደብ፣ ትላንት እነዛ ስንሰደብ የሰለቸ የለመዳችሁትን ንትርክ ለማካሄድ አይደለም እዚህ ቁጭ ያልነው። ከዚህ በኋላ ጋጠወጦቻችሁን ታስራላችሁ አታስሩም ነው፣ አለቀ። ትላንትም የነበራችሁት እናንተ ናችሁ፣ ዛሬም ያላችሁት እናንተ ናችሁ። ይሄ እንትኑ ለማደናበር ምናምን ትላንት ተሰድበናል ምናምን። ብሔር ብሔረሰቦች ርዕሱ ምንድን ነው? ጋጠወጦቻችሁን ታስራላችሁ አታስሩም ነው። ስትገቡ እናስራለን ነው አናስርም ነው። ሁሉም ብሔር ብሔረሰብ የየራሱን ጋጠወጥ ይረስ። በነገራችን ላይ ጤነኛ ማህበረሰብ እኮ ቢኖረን፣ ጤነኛ ቢሆን፣ ጤነኛ ብንሆን የአማራው ማህበረሰብ ሲሰደብ ማሳሰር ያለበት የኦሮሞ ነው። እኔ እንደዚህ አልወድም፣ ግን እንደው ባላችሁበት ነገር ላውራ ብዬ ነው። ይሄ እኔ ግለሰባዊ ነው፣ እንደ ቡድን አላስብም። ግን የአማራው ሲሰደብ የኦሮሞ ማሳሰር ያለበት፣ የኦሮሞ ሲሰደብ
ለወጣ ነው። Just አንድ ጥያቄ ጠይቄ ልውጣ። ከይቅርታ፣ በጣም ይቅርታ interrupt ስላደረኩ።
ችግር የለውም።
ለምን ከይቅርታ ጋር ለምንድን ነው ብሔር ብሔረሰብ ብለህ የምትጠራቸው? ኢትዮጵያውያኖች ለምን አትልም? Like ለምንድን ነው በብሔር ብሔረሰብ የምትጠራው? ኢትዮጵያውያኖች ብለህ በጋራ የጋራ ችግራቸው እንደሆነ ለምን መጥራት አልፈለግም? ለምንድን ነው ደጋግመህ ብሔር ብሔረሰብን promote የምታደርገው? ቴዲ፣ በዚህ ጉዳይ ብንወያይ አንድ ቀን።
እንወያይ።
አሁን መልስ።
አይወዱማ፣ ስለማይወዱ ነው። እንደ ብሔር ስጠራቸው ነው ደስ የሚላቸው።
ለምን ኢትዮጵያኖች ብለህ አትጠራቸውም?
አይወዱማ።
ለምንድን ነው?
ያልፈለጉት።
No, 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 no፣ አብራራልኝ። ተጨባጭ በሆነ intentionally የምታደርገው ነገር ነው አውቃለኝ። መልሳት።
No። የብሔር ፖለቲካ የምታራምደው ቋንቋን መሰረት ያደረገ ፖለቲካ ከሆነ እነሱም እንዲጠሩ የሚፈልጉት እንደዛ ነው። ማወቅ አለባችሁ እናንተም ራሳችሁ። መጀመሪያ ብሔረ ግንባታው አላለቀም። ብሔረ ግንባታውን እኮ ገንቡና ወደ ሀገረ ግንባታው እንመጣለን ብለን ነው እናንተ ብሔረ ግንባታው ላይ stuck ያደረጋችሁት።
ስለዚህ ሁላችሁም የየራሳችሁን ብሔር ለመገንባት ሂደት ላይ ነው ያላችሁት። ቅኝቱ የብሔር ፖለቲካ፣ ቅኝቱ የቋንቋ ፖለቲካ ከሆነ በዛ ነው ላናገራችሁ የምችለው እንጂ ባለበሳችሁት መለያ እንዴት ልጥራችሁ? ኢትዮጵያዊማ of course ኢትዮጵያውያን ነን፣ ግን እያወራን ያለ ነው የምታውቀው ነው፣ ከአንተ የተሰወረ አይደለም። ይሄ ምን ግልጽ ነገር ነው። ለዛ ነው። እሺ፣ ግን ኢትዮጵያውያን ናችሁ። ኢትዮጵያ በምትባል ሀገር ጃንጥላ ውስጥ ብሔር ብሔረሰቦች አሉ። ስለዚህ አሁንም እናገረዋለሁ፣ ብሔር ብሔረሰቦች ጋጥ ወጦቻችሁን ታስራላችሁ፣ አታስሩ። ርዕሱ ነው። ስንት የምናወራው አጀንዳ አለ። የእናንተን ጋጥ ወጦች እየተነተንን ጊዜያችንን መፍጀት አንፈልግም። ህፃናት ማደግ አለባቸው። ፖለቲካውን ወይ አስሩ፣ ኢኮኖሚውን አተነትኑ። በፖሊሲ ጉዳይ አይደለም የምታወሩት። ቁረጠው፣ ግደለው፣ ተሰድቤ ተተትቼ ትላንት ስሰደብ፣ ከዚህ ውጭ ወሬ የላችሁ። ያን እኮ የተቻለ። አሁን ግን የደረስንበት ደረጃ ቀይ መስመር ነው። ይሄ ምስኪን ህዝብ እንዲተላለቅ፣ እቺ ምስኪን እናት የሁላችሁም እናት የኔ እናት ናት። የኔ እናት የእናንተ እናት ናት። መስመር አለፋችሁ። ስለዚህ ጋጦጦቻችሁን እሰሩ። ህፃናት ሲሰደቡ፣ እናቶች ሲሰደቡ አበጃህ አትበሉ። ይሄ እኮ ቀይ መስመራችን ነው አይደል? ህፃናት ሲሰደቡ፣ እኔ ልጅ የለኝም፣ ግን ልጅ ያላቸው ሰዎች ልጆቻቸው ተዘቅዝቀው ሲሰደቡ ስሜታቸው ምን ሊሆን እንደሚችል ለመረዳት የግድ ልጅ ሊኖረኝ አይገባም። አንድ እናት ስትሰደብ እንዲሰማኝ የግድ የኔ እናት መሆን የለባትም። በዛች እናት ቦታ፣ በእናንተ እናት ቦታ የኔን እናት አስገብቼ ነው ማየው። የዛን ጊዜ ነው ህመሙ የሚሰማኝ። ስለዚህ ይሄ የሆነው የእናንተ የእጅ ስራ ውጤት ነው። ታስራላችሁ አታስሩ ነው። ማሰር ካለባችሁ እንዴት ነው የምታስሩት? እንዴት ነው የምንተባበረው ነው እያልኩኝ ያለሁት። Including እኔ ራሴንም ጨምሬ እኮ ነው። አብረን ያለ ነው እና በዚህ አውድ ነው የምናወራው። እና የምትገቡ ሰዎች እንደዚህ ነው የምናወራው። ከኮልሚ ማሜ ቀጥሎ ወደ ቶኩማ እንሄዳለን። ቶኩማ አለ።
ብዙ ነገሮችን ጓዶቼ ብዙ አንስቶት ነበረ እና እስካሁን የምናያቸው ተሳዳቢዎች ከሶስት ብሔር ውስጥ የተውጣጡ ናቸው። እዚህም እዛም የምንሰማቸው ምላሳቸው የቆሸሸው ምላሳቸው ሳይሆን መጀመሪያ የቆሸሸው አእምሯቸው፣ አስተሳሰባቸው፣ ሰብአዊነታቸው ነውና ምን ለማለት ፈልጌ ነው፣ አገራችን ኢትዮጵያ የ85 ወይ የ86 ብሔርና ብሔረሰቦች አገር ናት። ግን ከነዚህ ሶስቱ ብሔርና ብሔረሰቦች የተውጣጡ ከኦሮሞ፣ ከአማራና ከትግራይ የኢትዮጵያውያን ሁሉ ዕጣ ፋንታ በእነሱ ይወሰናል ተብሎ እንቅስቃሴ ሲደረግ ወይ ደግሞ አንዳንድ ድርጊቶችን እኔ ሳይ እስካሁን ትንሽ ምናልባት በ majority rule እና በ minority right በሚለው ወደ ዲሞክራሲ ሄደን majority rule በሚለው በዲሞክራሲ በእጅ ብልጫ ሊሆን ይችላል። ግን እስከ መች ነው ግን እነዚህ ሶስቱ ብሔርና ብሔረሰቦች ወይ ደግሞ ከነሱ የተውጣጡ ሶስቱ ቡድኖች ምላሳቸው ረጅም፣ ጭንቅላታቸው ያልበሰለ፣ የትምህርት እውቀት ምንነት ያልገባቸው እንደፈለጉ ወደፈለጉት ይህን አገር፣ ይህን ህዝብ፣ ሰፊውን ህዝብ ወደ ወዲህ የሚጎትቱት የሚለው ሁሌ ጥያቄ ይሆንብኛል። አንዳንድ ጊዜ ደግሞ በጣም የሚያሳዝነው ኦሮሞን ወክሎ ሌላን ብሔር ስም ጠርቶ ሲሳደብ የምንሰማቸው ሰዎች 100% ያን ብሔር ወይ ደግሞ ያን ኦሮሞን ይወክላሉ ብዬ ራሱ አንዳንዴ እርግጠኛ ሊሆን አልችልም። ምናልባት ቋንቋውን ስለሚናገር፣ ኦሮምኛን መናገር ስለሚችል ምናልባት ኦሮሞ ነው ልንለው እንችላለን። ወይ ደግሞ አማርኛን መናገር አቀላጥፎ መናገር ስለሚችል ሌላም ብሔር ደግሞ በአማርኛ እያወራ ሌላም ብሔር ስም ጠርቶ ሲሳደብ ይሄ ብሔር የእከሌ ብሔር ነው ብሎ ራሱ ለመጥራት በጣም እኔ ይከብደኛል። ለምሳሌ ኤርትራውያን እንትን አማርኛ ይችላሉ። አንዳንድ ሱዳናውያንም ሶማሌዎችም ይችላሉ። አሁን ለምሳሌ አማርኛን ማለት ነው። በአማርኛ ለምሳሌ ራሳቸውን አስመስሎ እንደ አማራ ብሔር ተወላጅ አድርጎ ትግራዋይን ሊሳደቡ ይችላሉ። ኦሮሞን ሊሳደቡ ይችላሉ። ኦሮምኛንም እየለመዱ ግን
እዛ ጋር ልጠይቅህ፣ ሊሳደቡ ይችላሉ። ለምሳሌ እኔ የማንኪያ ነገድ ነኝ። አንድ ከማንኪያ ነገድ ከማንኪያ ብሔር የወጣ ሰው ኦሮሞን፣ አማራን፣ ትግራይን ወይ ወላይታን ሲሳደብ ብናይ እናስቆመዋለን። አንተ ጋጠወጥ ከዚህ እሳቤ ውጣ፣ እኛን አትወክልም እንለዋለን። Like በእኛ ስም ምንም ነገር ይስራ፣ የእኛን ቁስልም ይከክልን፣ ሲሳደብ ካየ ነው at the end of the day ከዚህ ብሔር የወጣው ሰውዬ ነው ተሳዳቢ ነው አይደል የሚለው። ብሔራችን በክፉ ከዚህ ሰውዬ ጋር ተገናኝቶ እንዲጠራ ስለማንፈልግ እናወግዛለን። ይህንን ማድረግ የከበዳችሁ ለምሳሌ ነው። አንድ ሰው ለምሳሌ ኦሮምኛ ይናገራል። ኦሮሞ ነኝ እያለ አማራን የሚሳደብ ከሆነ፣ አማራ ነኝ እያለ ኦሮሞን የሚሳደብ ከሆነ፣ ትግራዋይ ነኝ እያለ አማራን የሚሳደብ ከሆነ፣ ያ ስሙ የሚጠራው ብሔሮች ወይም ስማቸው የሚጠሩ ብሔሮች ለምንድን ነው ብዙ ጊዜ ዝምታን የሚመርጡት? ቁስላቸውን
እዚህ ጋ ነው ትልቁ ክፍተት ያለው ማለት ነው። Even እኔ አሁን ለምሳሌ አንድ ሰው በኦሮምኛ ተናግሮ ሌሎችን ብሔር ሲሳደብ even ኦሮሞ ባይሆን እንኳን ይሄ ሰው ማንነቱን ተከታትዬ መያዝ ያለብኝ፣ እኔን አይወክለኝም ማለት ያለብኝ እኔ ከኦሮሞ ተወላጅ ከሆንኩኝ እኔ ነኝ። አማራን ወክሎ ሌሎችን የሚሳደብ ከሆነ ከማንም ብሔር በላይ፣ ከማንም ማህበረሰብ በላይ ይሄን ሰው በቅርበት ተከታትሎ መያዝና መጋፈጥ ያለበት መጀመሪያ አማራው ማህበረሰብ ነው ማለት ነው። እነዚህ የኛ ሰዎች አይደሉም። ምክንያቱም የአማራ ሰብአዊነት ወይ ደግሞ ማንነት ከስድብ ጋር የምታገናኘው ነገር አይደለም።
አንድ ተሳዳቢ በኦሮሞ ስም አማራን የሚሳደብ ከሆነ አማራው ለምሳሌ አኗኗራችን አለ። እኛ ጎረቤት ነው ያሳደገን። እናቶቻችን ምንም ቢወዱንም አብዛኞቻችን ስናጠፋ ጎረቤት እየቀጣን ያሳደገን። ጎረቤት እኛን የሚቀጣን ስለወለደን አይደለም። ሁላችንም በጎረቤቶቻችን ተገርፈናል። ያልተገረፈ የለም። እርግጠኛ ነኝ የሁላችሁም ጎረቤቶች ሕፃን በነበራችሁ ሰዓት አልባሌ ነገር ላይ ወይም ደግሞ መጥፎ ነገር ስታደርጉ ሲያዩአችሁ ይገርፏችኋል። ለመግረፍ እናቶቻችሁን አይጠይቁም፣ አባቶቻችሁን አይጠይቁም። በኦሮሞ ስም አማራው ሲሰደብ አማራው እስኪመጣ ለምን ይጠበቃል? ለምን ኦሮሞ ራሱ አንጠልጥሎ ለምን አያስረውም? ለምን አያወግዘውም? በአማራው ስም ኦሮሞ ሲሰደብ ለምን ኦሮሞ እስኪመጣ ይጠበቃል? አማራው ራሱ አንጠልጥሎ ለምን አያስረውም? ለምን አያወግዘውም?
ትልቁ ችግር እዚህ ጋር ነው። ኃላፊነታችንን ተዘናግተናል ነው አሁን ማድረግ ያለብን። ማመን አለብን። በቃ ችግራችንን እኛ ራሳችን መጋፈጥ ሲገባን የራሳችንን ድርሻ አለመውሰድ ወይ ደግሞ የራሳችንን ኃላፊነት አለመወጣት፣ ነገሮችን consequence ኡን፣ ለምሳሌ ያ ስድብ በሂደት ሊያመጣቸው የሚችል ጉዳቶቹን አለመገንዘብ ይታያል። ይሄ ደግሞ ትልቅ ችግር ነው። መጀመሪያ አንድ ከኦሮሞ ውስጥ ወጥቶ ወይ ደግሞ ኦሮምኛን እየተናገረ የኦሮሞን ብሔር ወክሎ ሌሎችን የሚሳደብ ከኦሮሞዎች አይደለም። ምክንያቱም የኦሮሞ ማንነት፣ አስተምሮቱ፣ አስተዳደጉ፣ social value ራሱ አይፈቅድለትም። ቢያንስ ሃይማኖት ሊኖረው ይችላል። እስላም ወይ ክርስቲያን ሊሆን ይችላል፣ ወይ ዋቄፈታ ሊሆን ይችላል። ቢማርም ባይማርም ተፈጥሮ ወይ ደግሞ ኦሮሞነቱ የሚያስተምረው ነገር ስላለ የመሳደብ ሞራል አለው ተብሎ አይጠበቅም እና መጀመሪያ ትኩረት ሊያደርግበት የሚገባው የኦሮሞ ማህበረሰብ ነው። ምናልባት ከአማራውም እንደዛው ከአማራ ወጥቶ የአማራን ማንነት በማይወክል መልኩ፣ ወይ ክርስቲያንም አይደለም ሙስሊምም አይደለም፣ የአማራን ማንነትን መገለጫው ባልሆነ behavior react የሚያደርግን ሰው መጀመሪያ ማስቆም ያለበት አማራው ነው የሚል ነገር ነው ያለኝ። ምናልባት ዳለቻ ምናምን የምትለውን እኔ ገና ከሚዲያ ስሙን ራሱ ብዙ አልሰማሁትም።
ዳልቻ የአቶ ማን ነው? በየነ ቆሮሶ ልጅ ነው። የቆሮሶ በየነ ልጅ ነው። አለቀ። በብሔር በኦሮሞ ሊሆን ይችላል። ኦሮሞ ህዝብ ምን አገባው? ቆሮሶ አየለ ልጆትን ገርፈው ቆንጥጠው ማሳደግ የእርሰው ድርሻ ነው። ባለጌ ከሆነ ስንት ጨዋ ወልዶ ጨዋ አሳደጋቸው የኦሮሞ ልጆች አሉ። ስንት አንቱ የተባሉ የኦሮሞ ልጆች አሉ። ኦሮሞ ምን አገባው? ለጋጠ ወጥም ለእንትኑ። ጋጠ ወጥ ከሆነ በራሱ ዛቢያ ነው መጠየቅ ያለበት። አማራ ከሆነ ራሱን ችሎ ነው መጠየቅ ያለበት። ይሄ ነው እኮ ትልቁ ችግር። ትልቁ ችግር ይሄ ነው። ኦሮሞ በፖለቲካው፣ በኢኮኖሚው፣ በስነ ጽሁፉ ሀገርን ያስጠሩ፣ በውትድርናው ሀገርን ያስጠሩ፣ ሀገርን ያኮሩ ስንት የሚታወቅባቸው ነገሮች አሉ። በስፖርቱ ኦሮሞን የምታስተዋውቀው እዚህ በመሳደብ አይደለም።
አማራ በስነ ጽሁፉ፣ በፖለቲካው፣ በኢኮኖሚው፣ በስፖርቱ አገርን ያቀና፣ ስንት ዓለም ላይ ስንት አንቱ የተባሉ ምሁራኖችን ያፈራ ማህበረሰብ ነው። በአንተ ጋጠወጥ አይደለም የሚታወቀው። ጋጠወጥነት የግልህ ነው። እነዚህን ደግሞ ለመከላከል እመጣለሁ ካልክ አንተ ራስህ ጋጠወጥ ነህ። አለቀ በቃ period። መሬት ላይ ያለውን ህዝብ ነው ማሰብ ያለባችሁ እኮ። ያገናኘን እኮ አየር ላይ ነው እኮ። ብልጥ ስለሆኑ ብሔር ውስጥ ይደበቃሉ። ለአንተ ብዬ ነው ለሱ ብዬ ነው ምናምን ይሏቸዋል።
እንደውም መግደል ነው ከአሁን በኋላ እንደዚህ አይነት ሰው።
ማጥፋት ነው። እንደዚህ አይነት ሰው እንዴ እድሜ ልኩ እንደዚህ እየሸወደ ይኖራል እንዴ? ጎበዝ ከሆነ በመልካም ነገር አይታወቅም እንዴ? ጎበዝ ከሆንክ እንደ ቀነኒሳ ሮጣ አትታወቅም እንዴ? ጎበዝ ከሆንክ እንደ ደራርቱ ሮጠሽ አትታወቂም እንዴ? ኦሮሞነቴ አማራነቴ ምናምን፣ ጎበዝ ከሆንሽ እንደ መስታወት ቱፋ ሩጭና እንደ ታዋቂ። ትግራዋይነቴ ምናምን ትል፣ ጎበዝ ከሆንክ ትግራዋይነት እንደ ነጋድራስ ገብረሕይወት ባይከዳኝ የ19ኛው ክፍለ ዘመን ምርጥ ኢትዮጵያዊ ምሁር ተብለህ ታወቅ። በድድብና እንዳትታወቅ።
ምንም ማለት አይደለም እኮ፣ ኢትዮጵያዊነቴ ነው፣ ሰብአዊነቴ ነው። በቃ ኦሮሞነቴ እኮ ሰብአዊነቴ ነው። ምንም ሌላ unique logic የለው፣ አያስፈልግም። የህግ ክፍተቶችም አሉብን፣ እነሱም መሞላት አለበት። ለምሳሌ አንድ ሰው ማህበረሰብን በሚያከፋፍል በሚያንቋሽሽ መልኩ ተነስቶ ሲናገር የህግ ማዕቀፎች ቢኖሩ wherever he is አንድ ኢትዮጵያዊ እስከሆነ ድረስ ህጉን implement ማድረግ ነው። ምንም ይሄ እኮ የህግ ክፍተቱ በማህበራዊ ሚዲያዎች ለምሳሌ ቲክቶክ ላይ
እስኪሰራ ድረስ ለምሳሌ እዚህ ሰላማዊ ውይይት ታደርጋለህ አይደለ? መብታችሁ ከተከበረ ኃላፊነት ያለብኝ እኔ ነኝ። ከተሰደባችሁ መንጥቄ ያወጣዋለሁ። የተከበራችሁ ሰዎች ናችሁ። ተከብራችሁ ቴዲ ያስከበረናል፣ ቢያንስ ሀሳቤን እሰጣለሁ ብላችሁ አምናችሁ ነው የመጣችሁት። እናንተን አስከብሬ ክብራችሁን አስጠብቄ የማወያየቱ ኃላፊነት የኔ ነው። ሌሎቻችሁን ቤት ከፍታችሁ ስታወያዩ የእናንተ ኃላፊነት ነው። Platform ስትፈቅዱላቸው እነዚህ ባለጌዎች፣ ጋጦጦች፣ አንዳንዶቻችሁ moderator እየሰጣችሁ የ platform ቤቱን የከፈተው ሰውዬ ባለ ኃላፊነት ነው። በተቻለው መጠን እሱ stage ላይ፣ እኔ ብዙ ጊዜ ስናገር ምንድን ነው፣ እኔ stage ላይ ለሚናገሩት ንግግር አንድ ጋጠወጥ ካገኘሁኝ ነቅዬ ያወጣለሁ ይላችኋል አይደል? ሌላ ቦታ ላይ ሌላ ነገር ሊናገር ይችላል። ሌላ ቦታ ላይ stage ስትሰጧቸው አንድ ሰውዬ moderator ም ወስዶ እንደፈለገ አፉን እየከፈተ ህዝብ እየተሳደበ እናትን ህፃናትን እየተሳደበ እንዲፈነጭ መፍቀድ የለባችሁ። ምንድነው የሚቀላችሁ የሚያስፈራችሁ ነገር ምንድነው? ማውጣት ማውረድ እኮ ነው። በቃ ልክ እኔ እንዳወጣኋችሁ request ላካችሁ አስገባኋችሁ ትወጣላችሁ። I think አንዳንዶቻችሁ ገና platform ኡ እንዴት እንደሚሰራ አያውቁም መሰለኝ። Platform ኡን ስትሰጧቸው request ልከው ሲገቡ ቤታችሁ የገቡ ይመስሏችኋል መሰለኝ። ትፈራላችሁ። ለዛ ነው አትፍሩ። ይሄ ጋጠወጥ ነኝ፣ አማራ ነኝ፣ ኦሮሞ ነኝ፣ ስልጤ ነኝ፣ ጉራጌ ነኝ ምናምን የሚባል ነገር የለም። እንደውም ጋጠወጥ ስታገኙ የበለጠ አሸማቃችሁ ታባሩት። እንዴት እንደሚጠፉ ታያላችሁ። እኔ የሚታየኝ ነው። እናንተ ደግሞ እኛ ደግሞ ካላስጠጋናቸው የትም አይፈነጩ፣ ይስተካከላሉ። ግን የሚከለክለው ቴዲ ብቻ ከሆነ ነገ አናግራቸው ጋር ነገ በላያ ጋር ወይ ነገ አንዱ ጋር ገብቶ እንደፈለገ የሚያወራ ከሆነ በቃ የልብ ልብ ይሰማዋል። እንዴት ይጠፋሉ? ስለዚህ እኛም ኃላፊነት አለብን እያልኩኝ ያለሁት። Thank you ተኩማ፣ እንዳቀማመጣችሁ ለማውራት እንዲመቸኝ ወደ አናግራቸው ጋር ልሂድና ከዛ ወደ ዋንጋሪ መጣ። Okay no፣ ወደ ዋንጋሪ ልምጣና አናግራቸው አሁን የገባው። Tap tap አድርጉ። ስለ ቭላዲሚር ፑቲን እና ስለ ዶናልድ ትራምፕ እናወራለን።
የኔ ተራ እኮ ነው ቴዲ።
ወዬ።
የኔ ተራ ነበር።
ችግር የለም፣ ይደርሳል፣ ይደርሳል፣ ይመጣል። ከዘመነ ኦሪት ጀምሮ ስናወራ የኖርን ህዝቦች ነው። ይሄ ወሬ የት ይሄድብናል? እሺ።
ሰላም ሰላም፣ እንዴት ናችሁ?
ስለዛ እናወራለን እና ትግራይ ክልል ላይ አንድ ምስኪን ህፃን ልጅ በአጋቾቹ ታገተ። ትግራይ ብሔራዊ ክልላዊ መንግስት ውስጥ ይሄ የታገተውን ህፃን ለማስለቀቅ 2 ሚሊዮን ብር ጠየቁ አጋቾቹ። ቤተሰቦቹ ተሯርጠው ይህን ብር ሰጡ። መጨረሻ ላይ ግን ህፃኑን አሰቃቂ በሆነ ሁኔታ ገለው ቱቦ ውስጥ ጥለውት ሄዱ። የህፃን ቤተሰቦች እያለቀሱ ነው። ትግራዮች ይህን ጉዳይ አጀንዳ አድርጋችሁ እያወራችሁ ነው። በዚህ ጉዳይ ላይ ዜናውን ነግራችሁና እንወያያለን። ስለ ቭላዲሚር ፑቲንም እናወራለን። እሺ ዋንጋሪ ወደ አንተ ልምጣ። እሺ ምን ትላለህ?
አመሰግናለሁ ቴዶ። እንግዲህ ዛሬ ሰነፍ አስተማሪ የሆነ ያገኘው አንድ ጥያቄ ጠይቀ መልስ የለም የሚል ምርጫ አልጨመርክምና እኔ መልሱ ምርጫው ሐመር ውሃ ነው ብዬ ልለፈው። ወደዚህ ጉዳይ ከመግባቴ በፊት መልስ የለም የሚል ምርጫ ባለማካተት በሰነፍ አስተማሪነት መድብ።
ቴሌግራም ላይ ያለውን ነው።
ቴሌግራም ላይ ያለውን ሐመር ውሃ ነው የኔ ምርጫ። ለማንኛውም አባቶቻችን ምን ይላሉ ቴዲ? Maraataa ofii abbaatu hidhata, dabaa ofii abbaatu sirreeffata, cabaa ofii abbaatu wallaannata ይላሉ አባቶቻችን። ምን ማለት ነው? የራስክን እብድ ራስህን የምታስረው፣ የራስክን ጠማማ አንተ ነህ የምታቃነው፣ የራስክን ሰባራም አንተ ነህ ጠግነህ የምታድነው፣ ራስህ ነህ ባለቤቱ። በሁሉም ዘንድ እብድ አለ፣ በቤተሰብ ውስጥ እብድ አለ። ያስረዋል። ከአቅሙ በላይ ከሆነ ጎረቤት ድረሱልኝ፣
እሺ mute አድርገው።
ጎረቤት ድረሱልኝ ብሎ ከጎረቤት ጋር ተረባርበው ያስረዋል። እንግዲህ ለምንድን ነው እንደዚህ የሚሉ አባቶች ባሉበት እንደዚህ አይነት ልጆች የተፈለፈሉት? ከወቅቱ ጋር በተለይ ከ demoralization ጋር ባለፈው እንዳወራነው፣ በተለይ ከፋፍሎ ለመግዛት demoralize ማድረግ ወጣቱን፣ በተለይ እንግዲህ ይህን platform ስሙን አልጥራው እንጂ ከ2017 ጀምሮ ይሄ platform በሞራል ደረጃ በተለይ ወጣቶችን ሞራል በማስቀጥ ደረጃ አልጎሪዝሙ በሚፈቅደው መልኩ ራስክን ማዋረድ፣ ራስክን መሸጥ ከመጀመሪያ በ filter ማንነትን ቀይረህ ነው የምትመጣው። አንተ ያልሆንከውን አስውቦ ሲያቀርብ እኔ ነኝ ብለህ ትቀበላለህ። ያልሆንከውን ነህ ሲልህ ይሄ መድረክ ይሄ እንዳለ ሆኖ አባቶቻችን እነዚህን ጋጠወጦች ድሮ ድሮ ቢሆን dhadhaa alangee የሚባል ነበረ በኦሮሞ ባህል። የኦሮሞ የሰፈር ባለጌ ከሆነ የሰፈር ሽማግሌዎች ቅቤ በጠገበ አለንጋ ይገርፉትና ባልም ከሆነ ሚስቱ፣ ጎረምሳም ከሆነ ወላጆቹ በቅቤ እንዲያሹት ይደረጋል። አልታረም ካለ በዚህ ቀጡ ነበር። አሁን ያለው የዘመን ሕግ ግን የራስን culture እንድትፈጽም አይፈቅድም። የመናገር ነፃነት ይልህና እንደፈለክ society ስደረምስ ሸሽጎ ያቆያል። ገባ? ይሄንን ነገር ቅድም እንዳልከው አሁን የአንድን ማህበረሰብ ወክሎ ተሳደብ ያለ ባሌለበት አሜሪካ ቁጭ ብሎ አማራን ወክሎ ኦሮሞን የሚሰድብ፣ አሜሪካ ቁጭ ብሎ ኦሮሞን ወክሎ አማራን የሚሰድብ፣ ትግሬን የሚሰድብ፣ እርስ በርስ ለማባላት ወጣቱን ለምንድን ነው እንትኑ ራሱ በስጦታ gift በመስጠት ማበረታታት፣ ራስህን በማይሆን ነገር ስትወዳደር ገንዘብ መሸለም፣ reward ማድረግ፣ ይሄ completely ያመጣብን ጣጣ በተለይ እንደኛ fragment ለሆነ በብሔር ተከፋፍሎ ለሚጠዛጠዝ በ21ኛው ክፍለ ዘመን በጎጥ ውስጥ ገብቶ ፖለቲካ ለሚሰራ ማህበረሰብ እንደነዚህ አይነት ወጣቶች ምንድን ነው ውጤቱ? ለምሳሌ እኔ ከምንም በላይ የማዝነው ቅድም ተኩማ ብሎታል። ከምንም እኔ ከዳለቻ በላይ ዳለቻን ለምን ነካችሁብኝ ብሎ አፉን የሚከፍተው ደግሞ እንደማየት የሚያም ነገር የለም። በተለይ የተማረ እንዴት ራስን በራስ ላይ ተኩሰህ suicide እንደምትፈጽም አይገባም። እንዲህ አይነት ጋጠወጥ እንኳን ለእኔ ለቤተሰቡ ለራሱ የማይሆን ሰው በዚህ level ሰውን በመስደብ በማዋረድ የሚረካ፣ ማንኛችንም ስለተሰደበ ነው የሰደበው ምናምን justify ለማድረግ የምንጥር፣ በቃ እኮ እሱ ባይነኩት ኖሮ እኮ እንዲህ አይልም ብለን justify ለማድረግ የምንሯሯጥ በእውነት በጣም ያሳዝናል። በጣም ነው ማፈር ነው ያለብን፣ ማፈር ነው ያለብን። እንዴት ምን አይነት ጊዜ እንደደረስን ማለት ነው። ዳለቻን ማሰር ፖለቲካ በሆነበት፣ አለማሰርም ፖለቲካ በሆነበት በጣም እኮ ነው የምናሳፍረው እኮ በእውነት እኮ በጣም እንዴት እንደተዋረድን እኮ። የዚህ ክፍለ ዘመን batch መሆን ራሱ በእውነት እንደው በቃ delete undo ማድረግ ቢቻል undo አደረገው ነበር። እኔ የዚህ generation አባል መባል አልፈልግም። እንኳን የዚህ ጋጠ ወጥ አግድም አደግ ያልተገረዘ ምላሱን ይዞ ወጣው። እንዲያውም በኢትዮጵያ ውስጥ ከዚህ በኋላ ብሔርን የሚሰድብ ምላስ ይቆረጥ የሚል ሕግ መውጣት አለበት። ምላስ መገረዝ አለበት። ነውር ነው። የኦሮሞ ስለሆነ፣ አማራ ስለሆነ፣ ትግሬ ስለሆነ አይደለም። ባለጌ ባለጌ ነው። እናቶቻችን እኮ ምን ይላሉ እኮ፣ ባለጌን ከወለደ የገደለ ጸደቀ፣ ባለጌን ያሳደገ ነው፣ ባለጌን ካሳደገ የገደለ ጸደቀ የሚሉ አባባል ያለ ማህበረሰብ ውስጥ ነው ያደግነው። ግን ምን በጣም በሚያሳዝን መልኩ Platform ኡ፣ education ኑ፣ system ኡ፣ global system ኡ፣ ይሄ hate speech ወንጀል አይደለም ማለት ወደ ተግባር ይሄ ሁላ እንግዲህ ጥናቶች ባለፉት 4 ዓመት በቲክቶክ ላይ ጥናት የሰሩት እንዴት ወጣቱን demoralize እንዳደረገ፣ እንዴት ስድብ እንደሚያበረታታ፣ እንዴት መከፋፈልን፣ ማዋረድን፣ ከሰውነት ከስብዕና የሚያዋርድ እንደሆነ አራት ምሁራኖች ከ2017 እስካሁን ድረስ በቲክቶክ totally ወደ 30 ሺህ የሚሆኑ interview ሰርተው ያቀረቡት ጥናት አለ። አብዛኛው ለሞራሉ የማይጨነቅ፣ ለማንነቱ የማይጨነቅ፣ ብቻ ገንዘቡን ያገኘው። ይሄንን ነገር ታግለን ቴክኖሎጂ ያስፈልጋል። ልክ እንደዚህ የሆነ ሀሳብ የተለዋወጥንበት ነው። ገንቢ ገንቢ ሀሳቦችን ጠማማዎቻችንን የምናቃናበት፣ የተሰበሩብንን የምንጠግንበት፣ አገራችንን ያጣችውን ነገር ጎዶሏን የምንሞላበት ማድረግ እየቻልን የኔ ሰዳቢ አንደኛ ነው ልክ ልኩን ነገረው ተብሎ በተለይ እኔ በእውነት አንድ መወዳት እህቴ ራሱ ይህን ስታወራ ሰምቻት እንዴት እንዳዘንኩ ልነግርህ አልችልም። በጣም ነው የምታዝነው። በቃ ትልቅ ያልከው የብሔር ፖለቲካ ውስጥ የጎጥ ፖለቲካ ውስጥ ሲገባ ትንሽ ሆኖ ታየዋለህ። ለስንት አገር ይበቃል ያልከው ሰው saree leencaa guddiseetu jeedaloo dheesse ይላል። አንበሳ ይከላከልልኛል ብዬ ያሳደግኩት ውሻ ቀበሮ ሸሸብኝ እንደማለት ነው። አገር ይለውጣሉ ተምረው አገር ይለውጣሉ ያልናቸው የስድብ expert ሆነው እንደማየት የሚያም ነገር የለም። በእውነት በጣም ነው የሚያሳዝነው። ከዚህ በላይ እንደዚህ አይነት ጉዳዮችን ማውራት አያስፈልግም። Discourage ማድረግ አለብን። Unfollow ማድረግ አለብን። በተቻለን መጠን የከበደ ያየለ ሳንል ማነወር አለብን። ይሄ እኔን አይወክለኝም ብለን መጋፈጥ አለብን። በዚህ ረገድ የማስተላልፈው መልእክት የሆነው የሚሆነው እንግዲህ ፑቲንና ትራምፕ ተጨባብጠው ንግግር በሚያደርጉበት ስለ ዳለቻ እንዳወራ ስለፈረድክብኝ መቼም ይቅር ብያለሁ።
እኔ እነሱን አጀንዳ አድርጌ ሳይሆን ከበስተጀርባቸው ላሉ ሰዎች አንዳንድ ጊዜ መወዳት አባባል አለች። ይሄ ክቡር ዶክተር አዲስ አለማየሁ የሚሏት አስጸያፊና ክፉ ድርጊት ተደጋግሞ በተሰራ ቁጥር አስጸያፊ መሆኑ ይቀርና ትክክለኛ ይሆናል፣ ትክክለኛ መስሎ ይታያል ይላሉ። አሁን ስድብ እና የእናቶች መሰደብ፣ የህፃናት መዘቅዘቅ ተደጋግሞ ሲሰራ ትክክል እንደሆነ እንዳንቆጥረው ስለፈራሁኝ ነው። ከበስተጀርባችሁ ላሉ ሰዎች መልእክት ላስተላልፍ ብዬ ነው። ድሮ ነግሬያቸዋለሁ። ዳልቻ አይደለም የመንግስት ባለስልጣን እናንተን terrorize ሲያደርግ ሲያስፈራራችሁ እንደው እንዴት እንደሆናችሁ እንደው አላውቅም እንጂ በአግባቡ እንኳን የቀበሌ ሊቀመንበር የሚያውቅ አይመስለኝም። አንድ የቀበሌ የሆነ የሚኒሻ ጽህፈት ቤት ኃላፊ የሚመራ ሰው አያውቅም። ቢያቅም እንደው ቢያቅም ተሳደብ የሚለው ህግ መኖር አለመኖሩ እንግዲህ መታየት አለበት። የመንግስት ድጋፍ ኖሮት ከሆነ የመጀመሪያ አእምሯችሁ ላይ የሚያስቀምጡት ነገር መሰላችሁ፣ ፎቶ ይነሳሉ ወይ ፊልድ ማርሻሉ ሲራመድ እንደምንም ተጋፍቶ ፎቶ ይነሳል፣ ወይ አብይ አህመድ ሲሄድ እንደምንም ተጋፍቶ ፎቶ ይነሳል፣ ወይ ከአንዱ ደህንነት ሰውዬ ጋር ፎቶ ይነሳል። ያችን ይለጥፋሉ። የመንግስት እኮ እኔ እኮ ድጋፍ አለኝ፣ እኔ እኮ ለመንግስት እኮ ቅርብ የሆንኩ ሰው ነኝ ይላል፣ ሰው ነኝ ይላል። ፎቶ ተነስቶ ለመንግስት ቅርብ የሆንኩ ሰው ነኝ ይላል። ያምኑታል። እሱ እኮ መንግስት ነው። እሱ እኮ የመንግስት እንደ ፈላጭ ቆራጭ ነው። ይሄ ከአምስቱ ህዋሳቶች ሶስቱን እንኳን ጥቀስ ብትለው ማቅ ሰውዬ ዩቲዩብ ላይ subscribe እንዴት ማድረግ እንደማያውቅም እኮ ልጁ ራሱ ዩቲዩብ ላይ subscribe እንዴት ማድረግ ታውቂው፣ እዚህ public ላይ ያያችሁት ነገር አይደል እንዴ? Subscribe ሳስደረግ አንዴ ሆኖ ስለዚህ ፎቶ ስለተነሱ ከባለስልጣን ጋር ስለቀረቡ አይደለም። ጋጠ ወጥ ከሆነ ከየትኛውም ብሔር ከወጣ ማውገዝ አለባችሁ። ከየትኛውም ብሔር ህፃናት ማደግ አለባቸው። እናቶቻችን መከበር አለባቸው። ትውልድ መዳን አለበት። ፖለቲካን ስራ። ያንተ ፖለቲካ የሚገነባው በስድብ ከሆነ አንተ ተሸንፈሃል ማለት ነው። ያንተ ብሔር የሚገነባው፣ ያንተ ብሔር protect የሚደረገው በስድብ ከሆነ በቃ የሌለ ብሔር ነው ውስጥ ነው ያለው ማለት ነው። ብሔር ሲጀመርም የለም። ይሄ የምትነግሩን ነገር የኛ ብሔር እንግዳ ተቀባይ ምናምን ምላችሁ ያ እንዳይሆን ነው። እነዚህ ሰዎች ተደጋግሞ በድም በጆሮአችን ባሰሙን ቁጥር አሁን እኮ እናትን እንዲህ ላርጋት ማለት አስጸያፊ መሆኑ ቀርቶ እንዴት አደራችሁ እንዴት ዋላችሁ ማለት እንደዛ እንደማለት ሆኗል። በጣም ሰላም አደርሽ እንዴት ነው ቅዱስ ሰላም አደርክ በላያ እንደሚባለው ሆኖብናል እኮ። በሀሳብ ስለተቃረንክ ብቻ እናትህ ትሰደባለች።
በሀሳብ ስለተቃረንክ ብቻ okay፣ በዚህ angle አላየሁትም ነበር፣ ለካ አንተ ያየኸው በዚህ angle ነው፣ okay ማለት እኮ አሁን በቃ እየተረሳ መጥቷል። እና ቢያንስ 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 ህፃናት ትውልድ ማደግ ስላለበት ነው። እና በተለይ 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 እባካችሁ በተለይ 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 gift መስጠት የምትችሉ ሰዎች እንደው በእግዚአብሔር፣ እንደው በእግዚአብሔር ለጋጦጥ አትስጡ። እንደው ይቅርባችሁ። ለጋጦጥ ሰጥታችሁ የምታገኙት እውቅና፣ ለጋጦጥ ሰጥታችሁ የምታሰድቡት ሰው ይቅርባችሁ። ምክንያቱም እኔ አምናለሁ በአንድ ነገር፣ በእግዚአብሔር አምናለሁ፣ በረከታችሁ ይበላል። እግዚአብሔር ምስክሬ ነው። በተደጋጋሚ ተናግሬያለሁ። ይሄ የምትዘሩት፣ እኔ የእናንተ እናት ስትሰደብ አበባ ምናምን የምሰጥ ከሆነ ትውልዴ ላይ መርገምት እየዘራሁ ነው። ልጆቼ ተቅበዝባዥ እንዲሆኑ ቤተሰቤ ላይ ራሴ ላይ እርግማን እየጠራሁ ነው። አይመስላችሁም አይደል? እናቶቻቸው ሲሰደቡ ብዙ አቀርቅረው ያነቡ ብዙ ሰዎች አሉ፣ ያለቀሱ አሉ። የእናቶች እርግማን አለ። ምድር ላይ እድሜ እንዲረዝም እናትና አባትን አክብር የሚለውን ቃል እንዳረሱ። በተለይ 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 እናቶች ሲሰደቡ እዚህ platform ላይ እንደኛ እናቶቻችንን ያዋረደ የለም። የማንም እናት ልትሆን ትችላለች። የእናንተ እናት የኔ እናት ናት። የኔ እናት የእናንተ እናት ናት። የእናንተ እናት ተሰድባ ልደሰት አይገባኝም። ቢያንስ ይህን ማድረግ እንችላለን። እናት የሚሳደብ ሰው ማግለል፣ አለመስጠት፣ አለመሸለም፣ ያን እናድርግ ብዬ ነው። Thank you ዋንጋሪ። ከዋንጋሪ ቀጥሎ ወደ ጎቤ መልኬ እንሂድ።
እኔን አይደለም ያልከው? Okay።
Please።
ጎቤ ይቀድማል።
ሰዓትም ስለሌለኝ እኔ ሀሳቤን ተናግሬ ልውጣ። አመሰግናለሁ። ይህን ቤት follow ካደረኩ ብዙ ጊዜ ነው። ከገባሁ ገና ዛሬ ነው የገባሁት። ሀሳቤን ሰጥቼ እወጣለሁ። እኔ መጀመሪያ እንደዚህ እናት የሚሳደቡና ብሔርን የሚሳደቡ ሰዎች መወገዝ አለባቸው ብዬ ነው የማምነው። መታሰርም አለባቸው፣ መወገዝም አለባቸው ብዬ አምናለሁ። ግን እንዴት መጡ ለሚለው ግን አንደኛ ከአስተሳሰብ፣ ከአስተዳደጋችን፣ ከማህበረሰቡ፣ በገጠሩ ያለው እናቶቻችን ጀሪካ ተሸክመው ህፃኑን ከላይ አድርገው ስለ ጥቅምም ይሁን ስለ ጭቅጭቅም ይሁን ብዙ ሰዓት ቁመው አውርተውም ስላሳደጉን የአስተዳደግ ባህል አለን። በከተማ ውስጥ ደግሞ ብዙውን ጊዜ የህንድ ፊልም በማሳየት ክስክስና ጭቅጭቅን በማሳየት ልምድ አድጎ ስለመጣ ኮምፒውተር ላይ game ወይም ደግሞ የተለያየ ነገር ወይም ደግሞ ራሳቸውን የሚያሻሽሉበትን ነገር ፈትሸው የሚያድጉበት፣ ጎግል የሚያደርጉበት ነገር ተምረው ስላላደጉ ያው ደግሞ ልቅ ብዙዎች እንኖራለን እና በዚህም አንድ ተጽዕኖ አለ በአስተዳደግ ባህል። ሌላው ደግሞ ብዙውን ጊዜ እኔ ተሳዳቢዎች መሰረት ብዙውን ጊዜ በጣም ትኩረት ኑሯቸው ለስድብ የሚመጡ ሰዎች አጀንዳ ተሰጥቷቸው ነው ብዬ የማምን ሰዎች፣ አጀንዳ ስልህ የሆነ ሰው ለምሳሌ በአማራ ስትሄድ በብአዴን በኩል 6 ሚሊዮን ደጋፊ ያለው ተብሎ ሲታሰብ አማራ በሌላው ብሔር እንዲጠላ፣ አማራ በሌላው እርስ በርሳሱ እንዳይግባባ ፊታችሁን ደብቃችሁ ተሳደቡ የሚባሉ በስድብ ያደጉ፣ ስድብ normal መስሏቸው ያደጉ ሰዎች፣ አሁን ለምሳሌ በሌላ ክልል እንደ ይቅርታና እንደ ሶማሊያ ክልል ምናምን የሚሳደቡ ስድብ አለ ልምድ ያላቸው በተፈጥሮ። በእኛ ሀገር በጎንደር ምናምን ስትሄድ ደግሞ እንደዚህ ስድብ በጣም ጽያፍ ነው። ትመታ ትችላለህ፣ ልትል ትችላለህ። እንደዛ አካባቢ ያደጉ ግን ስድብ normal መስሎ የሚታያቸው ሰዎችን አምጥተው እንዲሳደቡና ገንዘብ በመስጠት ብሔር ወክላችሁ ተሳደቡ ተብለው የሚዘሩብን ብዙ ናቸው። እኔ ብዙን ጊዜ በእኛ በኩል፣ በተለይ በእኛ በኩል ያሉትን ሰዎች አወግዛለሁ። ምክንያቱም እኔ ዳልቻ ወይም ሌላ ሰው እኛን ሲሰድብን ተናድጄ አላቅም። የምናደደው በእኔ በኩል ጆከር ወይ ሌላ ሰው ቁጭ ብሎ ሲሳደብ ነው የምናደደው። ለምን እጄን ስሰድ ምን ይዞ እንደሚመጣ አውቃለሁ። ገባ? በስሜ የሚነግድብኝ ሂዶም ጠንቁሎ የሚመጣውን ነገር ስለማቅ በእኔው ሰው ነው የምናደደው። ከዛ የኔውን ሰው ለመናገር ብዬ ስድብ እየለመድኩ መጣሁ። አሁን ከሆነ እናትን ባልሳደብ እንደነ ጆከር ወይም እንደነ ቤታ ምናምን ብዬ ስም ጠቅሼ እሳደብ ነበር። እኔ ግን እናት አባታቸውን አልሰድብም። ልሳደብ የቻልኩት ግን ለመከላከል፣ defend ለማድረግ፣ ሌላው እንዳይሰድብ ለማድረግ ያሰብኩት ሀሳብ ነው። እና ዞሮ ዞሮ በብሔርም በኦሮሞዎችም ስትሄድ እንዲያውም ዳልቻ እኔ ለኦሮሞ ሕዝብ እንትን ነው ብዬ አስባለሁ። ማለት ብዙን ጊዜ ተጠያቂ አይደለም፣ የኦሮሞ ሕዝብ ተጠያቂ አይደለም ብዬ አስባለሁ። ለምን ራሱን ፊቱን ገልጾ ስለሚሳደብ በቀል ትበቀለዋለህ፣ ልታሳስረው ትችላለህ፣ ፍርድ ቤት ልታቆመው ትችላለህ። ብዙን ጊዜ ለኦሮሞ ላይ እኔ አሁን ከኦሮሞ ሕዝብ ላይ በዳልቻ ቂም አልይዝም።
ለምን ኦሮሞውን ራሱን ዳልቻ እያየው ስለሆነ ዳልቻን ጊዜ እንጂ በፍርድ አቆመዋለሁ፣ እጠይቀዋለሁ። በእኛ በኩል ግን የተደበቁ ሰዎችን ማውገዝ አለብን። በጣም ማውገዝ ያለብን የተደበቁ፣ በኦሮሞም የተደበቁ ካሉ ማውገዝ አለብን። በትግራይም የተደበቁ ካሉ ማውገዝ አለብን። የተደበቁት ናቸው በጣም ከባዶች። ምክንያቱም እናታቸው አትታወቅም፣ ብሔራቸው አይታወቅም። አንተን ግን በብሔረ ስም ሲነግድብህ የአንተን ብሔር ነው የሚያሰድበውና ብዙን ጊዜ እንዲህ አይነት ነገሮችን አሁን ዳልቻ ልታሰር የቻለበት ምክንያት ስለታወቀ ነው። ያልታወቁትን ነው ብዙን ጊዜ ጠንከር ለማቆም ያለ ልናስቆም የምንችለው ብዬ አምናለሁ። ሌላው ደግሞ መንግስት ራሱ ብሔሮች ብሔር ብሔረሰቦች እንዳይግባቡ እንዲህ አይነት ነገሮችን ያዘጋጃል ብዙን ጊዜ። ለምን ነገ እሱን ራሱን እሱ ነው የሚበላው ለፖለቲካው ሲል። አሁን ዳልቻን በብልጽግና በኩል ነው ሲናገር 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 ዝም ያለው ሆን ብሎ ነው። አሁን አሰርኩላችሁ ብሎ ፖለቲካ ይሰራበታል። ይሰራውም እውነት አይሰራውም እንግዲህ አሰርኩላችሁ ብሎ ፖለቲካ ለመስራት በህዝብ እኔ እኮ የህዝብን ስራ ህዝብን የሚያገልን ህዝብን የሚያጣላን አጣልቶ ሲያበቃ የሚያጣላን ሰው አስራለሁ ምናምን የሚል ፖለቲካ ሊሰራብህም እንደዚህ ሊያደርግህ ይችላል ነው። ዞሮ ዞሮ ግን ማድረግ ያለብን ነገር ቢኖር በየአካባቢያችን በብሔራችን እኔ በመጀመሪያ የራሴን ነው ማጽዳት ያለብኝ። በአማራ ላይ ተደብቀው የሚሳደቡትን ሰዎች በደንብ አድርገን ማውገዝ አለብን። Gift የሚሰጡትን ሰዎች እያቸው፣ ፎቶ የላቸውም። በቃ ደህና ደህና gift የሚሰጡት ብዙ ጊዜ ፎቶ የላቸውም። እንደገናም ደግሞ ብዙውን ጊዜ ስደተኛ በዝቷል። አሁን በተለይ ከተሳዳቢ ጋር ግር ብሎ የሚውለው በስደት የበዛ ስደት ላይ ወጥተናል። ብዙ ሰዎች ወጥተናል። ስደት stress፣ አሁን ጥሩ መልካም ነገር ብታወራ stress አይለቅም። እንደማየው ከሆነ እኔ አንዳንድ ነገር research ሳደርግ ክፉ ክፉ ሲወራ ነው በቃ ዝም ብሎ ሰው በቃ የሆነ ለጊዜው stress የለቀቀው ይመስለዋል። በቃ አብሮ ተዛሎ ተጫውቶ ሾለከው ይመስለዋል። ግን ማታ ላይ ደግሞ የሚጸጽተው አለ፣ ማታ ላይ የሚጨንቀው የሚኖር ሰው አለ። እና ብዙ ጊዜ ጥሩ መልካም ነገር ሲወራ ቁጭ ማይሉት አይምሯቸው ስለማይረጋጋ ነው። የስደቱ ነገርም ከባድ ነው እያስባለ ተጽዕኖ አለው። ከዛ ውጭ ያው ተራማጅ አለመሆናችን ነው። እኔ አሁን ቴዲ እንደ ግሌ ለራሴ ቴዲን ለአማራ ፖለቲካ የሚናገረው ነገር ይጠቅማል ብዬ አላምንም። ግን ቤቱን follow አድርጌ ለብዙ ጊዜ የምከተለው ከቴዲ ቤት ምን ይስተላለፋል፣ የአማራን ፖለቲካ ለመጣል የሚመጡ ሰዎች ማን ማን ናቸው? ምን አይነት ናቸው? በምን መንገድ ለመጣል አስበው ነው የነሱን እኛን ለመጣል የመጡበትን idea ለመሸመት ስል ግዴታ ቁጭ እላለሁ። ቤቱን follow አድርጌ ቁጭ እላለሁ። አንተን አልነካህም፣ ሀሳብህን ባልደግፍም አንተን ላልነካህ እችላለሁ። ከኛ ልጆችስ የእኛን ፖለቲካ defend ለማድረግ ደግሞ የሚመጡ ደግሞ የማላቃቸው ደግሞ በአንተ ቤት የተጋበዙ ቤትህን አድንቀው አንተን በግል እንኳን አድንቀው ባይሆንም ቤትህን የተለያየ ፖለቲከኛ ስለሚመጣ ቤትህን አድንቀው የሚመጡ ሰዎችን ለማግኘት ስል ሀሳብ ለመቀበል ቁጭ እላለሁ። እንደዚህ አይነት ተራማጅነትን ሀሳብ ልመዱ ነው የምል። ለሰጠኝ ጊዜ አመሰግናለሁ። ያለ ጊዜም ትንሽ ስለሆነ ነው። መልካም ጊዜ። ሌላ ጊዜ ከመጣሁም ሀሳብ እንቀያየራለን።
Thank you ጎቤ መልክ፣ በጣም ሚዛናዊና ትክክለኛ አስተያየት ነው የተናገረው። ሀሳብ ነው በቃ። 7.5 ቢሊዮን ህዝብ አለ ዓለም ላይ። 7.5ታችንም አንድ አይነት ሀሳብ የለንም። በቃ አለቀ። ከጎቤ ጋር የማይስማማ ሌላ አማራ ልጅ አለ። ብሔርተኞች ትልቁ ችግራችሁ 40 ሚሊዮኑም አንድ አይነት ሀሳብ ይኖረው ትላላችሁ። ደፍጣጮች ናችሁ በነገራችን ላይ ታውቃላችሁ። ተደፈጠጥን ትላላችሁ እንጂ የእናንተን ያህል ደፍጣጭ የለም። ሁሉም ሰው እንደናንተ እንዳያስብ ታደርጋላችሁ። የአማራ ልጅ አንድ ሀሳብ፣ የኦሮሞ ልጅ አንድ ሀሳብ፣ የትግራይ ልጅ አንድ ሀሳብ። ሀሳብ የተለያየ ነው መሆን ያለበት። ስለዚህ የሀሳብ ልዩነት ደግሞ በቃ ሊያሰድብ አይገባም፣ ሊያስገድል አይገባም። እኔ የማይበት angle አለ፣ ጎቤ የሚያይበት angle አለ። Then ሁለታችንም የአንድ ሀገር ዜጎች ነን። የጎቤን ሀሳብ የሚገዛ ካለ ይገዛዋል፣ የኔን ሀሳብ ደግሞ የሚገዛ ካለ ይገዛኛል። ፖለቲካ ማለት ያ ነው። ምርጫም እኮ ያ ነው፣ ሌላ ነገር የለውም። ለምርጫ ትወዳደራለህ። ሀሳብን አሳምነህ ከሸጥክ ብዙ ሰው ከገዛ መንግስት ትሆናለህ። ካልገዛህ ደግሞ በቃ በሚቀጥለው ምርጫ ትወዳደራለህ እንጂ አትገዳደልም። እኛ ሀገር ብቻ ነው የሀሳብ ልዩነት የሚያገዳድለው። Thank you ጎቤያችን። ወደ አኩና ማታታ እንሂድ እስኪ። በአንድ ልቤ ትራምፕንና የቭላዲሚር ፑቲንን መግለጫ እየሰማሁ ነበርና ወደዛ
በቃ ለማንኛውም ሰላም